ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርብላችኋለን። ዛሬ በባህር ዳር የተጠናቀቀው የሰላም ኮንፈረንስ ባለ 10 ነጥቦች የአቋም መግለጫ በማውጣት ተጠናቋል። ብልጽግና ፓርቲ በዚህ መግለጫው በጫካ የሚገኙ ወንድሞቻችን ሲል ለአንድ ዓመት ያህል ጽንፈኞች ያለ ሲያብጠለጥላቸው የነበሩትን ፋኖች ጠርቷቸዋል። እንደዚሁም ከዚህ በኋላ ወደ እርቅና ወደ ሰላም ውይይት እንዲመጡም ጥሪ አድርጓል። በዚህ በሰላም ኮንፈረንሱ ላይ የተገኘው አገኘሁ ተሻገር በበኩሉ እንደ መሪ አልተከበርንም፣ በአማራ ክልል መሪ እንዲከበር በሚል የተማጽኖ ጥያቄም አቅርበዋል። ይህን ጨምሮ ሌሎች ጉዳዮችን የምንነጋገርበትን የዛሬውን የአንከር የመረጃ ክፍለ ጊዜ ነው ይዘንላችሁ የቀረብነው። በኬንያ ናይሮቢ ህዝቡ በአመፅ የሀገሪቱን ፓርላማ አጥሮች ሰብሮ ወደ ውስጥ ዘልቆ ገብቷል። በታክስ ጭማሪ ተቃውሞ የተነሳው የኬንያውያን ተቃውሞ ዛሬም ተቀጣጥሏል። በርካታ ሰዎች በጥይት መመታታቸው እየተነገረ ነው። አብራችሁ እንድትቆዩ በመጋበዝ ከደረጃ ሀብተወልድ ጋር የዛሬዎቹ መረጃ ወደ እናንተ እናደርሳለን። መልካም ጊዜ። ደረጃ በጣም አመሰግናለሁ። እንዴት አመሸ?
እንዴት ነው መሳይ? ሰላም ነው ወይ? እንዴት ነው? ሁሉ ሰላም? ሙቀት ነው እኛ ጋር።
የኔዘርላንድና የኦስትሪያ ጨዋታ እንደተጠናቀቀ ነው የተገናኘ ነው። ምናልባትም የ3 የ4 ደቂቃ ልዩነት ነው። ተሸነፋችሁ። አዎ፣ እናንተ ያላችሁበት ሀገር ተሸንፏል።
3-2። እኩል ብንወጣ አንደኛ እንሆን ነበር። አሁን ሶስተኛ ሆነናል። ዞሮ ዞሮ ግን ወደ ቀጣዩ ዙር ማለፋችን እርግጥ ነው። ምክንያቱም ትናንትና ሶስተኛ የወጡት ሁለት ሁለት ነጥብ ነው ያላቸው። እኛ ምን ሆነናል? ጥሩ ሶስተኛ በመሆን እናልፋለን። ነጥቦች ስላለን ማለት ነው። ጥሩ ሶስተኛ ሆነን እናልፋለን። 3 ነጥብ ስላለን ማለት 4 ነጥብ ስላለን 4 ነጥብ አለን።
አዎ፣ አይ የኳስ ነገር እንደዚህ ነው። በጣም አስደናቂ ነው። እንግዲህ ኔዘርላንድ ቢያንስ በአቻ ትለያያለች ተብሎ ሲጠበቅ በሽንፈት 3-2፣ ለዛውም ሁለቱ ጎል የገባው በራሳቸው ተጫዋቾች የራሳቸው ጎል ላይ ነው ያገቡት።
አዎ፣ ድክመ በራስ ነው ነገሩ። ሁለተኛው እንኳ ይገባ ነበር፣ ግን ዞሮ ዞሮ own goal ነው፣ በራሳቸው ነው። ከፍተው ነው የተጫወቱት። ጥሩ ነገር ነበረ። ያገኙትንም አጋጣሚ አልተጠቀሙም። የሆነ ሆኖ ተጽናንተናል። ያው እንግዲህ ውጭ ሀገር ስትኖር ሁለተኛ ሀገርህ ነው፣ ትደግፋለህ። ቢያንስ ሰሞኑን የኢትዮጵያን ብሔራዊ ቡድን ደግፋለሁ ብዬ ሚዲያ ላይ ተቀምጬ ነበረ። ጅቡቲ ጋር ተጫውተው ከጫፍ ላይ ተነስተው ጅቡቲዎች እኩል አወጧቸውና በሀገራችን ቡድን ተስፋ ስንቆርጥ በዋናው ቢያንስ በዚህ እንኳ እንትን እያልን እንጸዳለን። አልፎ አልፎ ደግሞ ካለንበት busy የሆነ ሀገራዊ ሁኔታውን ታውቀዋለህ መሳይ ሲል አረፍ እያልን እንደዚህ ትንሽ አእምሯችንን ዘና ለማድረግ እንደዛ እንሞክራለን።
እንግዲህ ደረጀ፣ ጨዋታው የአውሮፓ ዋንጫ ያው ሞቅ ብሎ እየተካሄደ ይገኛል። እዚህም የኮፓ አሜሪካ የአሜሪካውያን የላቲንና የሰሜኑ አሜሪካውያን በጋራ የሚያካሄዱት የኮፓ አሜሪካ እንደዚሁ አህጉራዊ ውድድር እየተካሄደ ይገኛል። ሁለት አይነት ውድድሮችን ነው እየተመለከትን ያለ ነው። ሁለቱም በደመቀ ሁኔታ እየተካሄደ ነው። በአንጻሩ በሀገራችን ደግሞ ያለው የፖለቲካ ጡዘት እንደዚሁ በከፍተኛ ሁኔታ ተጋግሎ ይገኛል። ዛሬ ባህር ዳር ላይ የተጠናቀቀው የሰላም ኮንፈረንስ ባለ 10 ነጥቦችን የአቋም መግለጫ በማውጣት ነው እየተጠናቀቀው። አስቂኝ ነገሮች አሉበት። ምናልባት ይሄ የሰላም ኮንፈረንስ ለምን አስፈለገ፣ ማን አዘጋጀው፣ ማን ተገኘ የሚለውን ነገር በደንብ ሊያሳይልን ከቻለ እንደው ይሄ ፎቶግራፍ የሆነ ነገር ይገልጻል ብለን እንጠብቃለን። ይሄ የስብሰባው ላይ እንግዲህ የተገኙ መንግስት አመራሮች ናቸው። እጅ ለእጅ ተያይዘዋል። አንድ ሌላ አይነት ሰው አታይም። በሙሉ ብልጽግናዎች ናቸው። ከላይ እስከታች የክልል፣ የፌዴራል፣ የመከላከያ አመራሮች፣ የፌዴራል ፖሊስ ምክትል ኮሚሽነር፣ እነዚህ ሁሉ ነው የተገኙበት። እጅ ለእጅ ተያይዘዋል። ምንድን ነው አሁን እዚህ ላይ ምንድን ነው የሰላም ኮንፈረንስ የሚያስብለው? ብልጽግና ለብልጽግና ተጨባብጦ ምንድን ነው የተገኘው ውጤት የሚለው ነገር እንደው አስገራሚ ሆኖ ይነሳል። ለማንኛውም ባለ 10 ነጥብ የአቋም መግለጫ ወጥቷል። ከ10ሩ የአቋም መግለጫዎች እንግዲህ ሲጀምር መከላከያ ሰራዊትን ሰማይ ሰቅሎ ክብርና ምስጋና ይገባዋል ብሎ ይጀምራል መግለጫው። ይሄ መከላከያ ሰራዊት ነው እንግዲህ የአማራ ክልልን ለአንድ ዓመት ያህል ህዝቡን ሲያፍን ሲገድል ሕፃን አዋቂ ሳይል በጣም በጭካኔ፣ እውነት ለመናገር ምንድነው ኢትዮጵያዊ ኢትዮጵያዊ ላይ እንዲህ አይነት ጭካኔ ይፈጽማል በማይባል መልኩ መከላከያ ሰራዊቱ የአማራ ተወላጆችን ሲጨፈጭፍ እንደከረመው ይህም መከላከያ ሰራዊት በማመስገን የሚጀምር የሰላም ኮንፈረንስ እውነት ለመናገር የሰላም ኮንፈረንስ አይደለም። ደረጀ፣ እንዴት አገኘኸው?
አዎ መሳይ፣ እንግዲህ ቅድም ይሄን ነገር መረጃዎች ከትላንት ጀምሮ ሲወጡ ነበር። በባህር ዳር እየተደረገ ስላለው የሰላም ኮንፈረንስ፣ በ quotation አድርገው የሰላም ኮንፈረንስ የሚለውን፣ ሰሞኑን የመከላከያ ጀነራሎች በአማራ ክልል በተለያዩ በአራትና በአምስት ቦታዎች ዋና ዋና ከተሞች በጣም ታጅበው በከፍተኛ ሁኔታ ከቀናት በፊት ሁላችን እንደምናስታውሰው ስብሰባ ሲያደርጉ ነበረ። እሱን ተከትሎ በአዲስ አበባ በሙዚየም፣ በአድዋ ሙዚየም አዳራሽ ጀነራል አበባው የመሩት ስብሰባ ተደረገ። ጀነራል አበባውና የሲቪል አመራሮች መሩት የተባለ ስብሰባ ተደረገ። እነ ወይዘሮ አዳነች አቤቤ የጠሩት ማለት ነው። የአሁኑ ማጠቃለያ ነው ተባለ። ማጠቃለያ ነው። በማጠቃለያው በፊት ግን ምንድን ነው በእነዚህ ስብሰባዎች ላይ የተነሱት ሀሳቦች ምን ነበሩ የሚል ነገር ተነስቶ ነበረና ከጀነራል አበባው ጎን የነበሩት ጀነራል ሰለሞን ቦጋለ እሳቸው ናቸው ጨምቀው የእስከዛሬዎቹን የህዝብ ብሶቶችን ማለት ነው በየመድረኮቹ ተነስተዋል የተባሉትን የህዝብ ብሶቶችን ያቅርቡ በሚል ሁኔታ ላይ አቀረቡ። ዛሬ ባህር ዳሩ ላይ፣ ትናንት በተጀመረው ባህር ዳሩ ላይ እሱን አቀረቡ። የህዝቡ ብሶት ይሄን ይመስላል አሉ። እና አረጋ ከበደም ተማጸኑ። እዚህ የሰበሰብናችሁ ችግራችንን ውስጥ ጎርጉራ በማውጣት የመፍትሄ አቅጣጫ እንድታሳዩን ነው አሉ። አገኘሁ ተሻገርም በተለይ እዚህ ያላችሁ ሽማግሌዎችና የሃይማኖት አባቶች ታሪካዊ ኃላፊነታችሁ መወጣት አለባችሁ እያሉ ሲነዘንዟቸው ነበር የከረሙት። እንግዲህ መሳይ፣ እንደምንሰማው በዚህ ስብሰባ ላይ፣ በዚህ ጉባኤ ላይ የተቀመጡት ቅድም ተናግሬዋለሁ በእኔ ላይ፣ ምናልባት እንደው ትንሽ ለነሱ ቦታ እንስጣቸው ካላልን በስተቀር 100% ወይም 95% ብአዴኖች ናቸው። ምናልባትም 100% ሊሆን ይችላል። ትንሽ ከተነሱ ጥያቄ አኳያ የተወሰኑ እንደው አንዳንድ ሰዎች ድንገት በግላቸው ገብተው ያንን ጠንካራ ጥያቄ አቅርበው ከሆነ ለነሱ credit ለመስጠት ንፉግ እንዳንሆን ከሚል አኳያ ነው። እና 95 በመቶቹ ፊት ለፊትም እንደተመለከትካቸው ብአዴኖች ናቸው፣ ብልጽግናዎች ናቸው። የዚህ ሁሉ ችግር ፈጣሪም እነዚህ አሁን እጅ ለእጅ ተጨባብጦ የምታያቸው የሲቪል አመራሮችና ወታደራዊ አመራሮች ናቸው። እዚህ ስብሰባ ላይ ጠንካራ ተቃውሞ ቀርቦባቸዋል። አንድ የአቋም መግለጫ ሲወጣ መሳይ፣ አጠቃላይ በመድረኮቹ ላይ ምንድነው የተነሱት ዋና ዋና ጉዳዮች፣ ህዝቡ ያነሳቸው የትኞቹ ናቸው፣ ለየትኞቹ ነው መፍትሄ የምንሰጠው ተብሎ ተጨምቆ ነው። በሁሉም መድረኮች ላይ አማራ ክልል ሰሞኑን በነበሩት በአራቱም መድረኮች፣ አዲስ አበባ በተደረገው አድዋ ሙዚየም፣ ዛሬ እና ትናንትና ባህር ዳር በተደረገው ላይ መከላከያ ሰራዊቱ ተወቅሷል። ከፍተኛ ወቀሳ ቀርቦበታል። መከላከያ ሰራዊቱ ቃል ኪዳን የገባለትን ምህላ በመተው፣ አደራውን በመተው፣ ህገ መንግስቱንና ሀገርን መጠበቅ ሲገባው የቡድንና የግለሰብ ስልጣን በማስጠበቅ በሚል መንደር በመንደር እየሄደ ዜጎችን እየገደለ ነው የሚል ተቃውሞ ቀርቧል በሁሉም መድረኮች ላይ። በሌሎችም በባለፈው በዛሬው መድረክ ላይ አበባው እንደውም ጀነራል አበባው የተበሳጩት በዚህ። ይሄ በሆነበት ሁኔታ ላይ ህዝብ ይሄን ነገር ካደረገ መከላከያው ከስህተቱ ይማራል የሚል አቋም መግለጫ ላይ መንጸባረቅ ነበረ። አንተ እንዳልከው መከላከያው በጣም ከተወቀሰ ከተዘለፈ፣ እየዘረፉን ነው፣ እየነጠቁን ነው፣ ልጆቻችንን እየገደሉ ነው በተባለበት ሁኔታ ላይ መከላከያን አሞግሰው ነው የተነሱ። ይሄ ብቻ አይደለም። ፋኖን ዘራፊ ነው ትሉታላችሁ፣ በተግባር ግን የዘረፈን ማን እንደሆነ ተመልክተነዋል ነው የተባለው። ዛሬ ለምነው ካልሰጠናቸው በስተቀር እነሱ አይወስዱም። ማን ቤታችንን እያንኳኳ እንደዘረፈን፣ ማን ቤታችንን እያንኳኳ በራችን ላይ እንደረሸነን እናውቃለን። ሲነሳ ለዚህ ጀነራል አበባው ምን አሉ? እኔም ፋኖ ነኝ አሉ። እኔም ፋኖ ነኝ፣ ነገር ግን አሉ፣ ወደ ፋኖ መጠጋጋት ጥሩ ነው። ሀገር ዘራፊው ፋኖ ሳልሆን እኔ ለሀገሬ ቆምኩ ፋኖ ነኝ አሉ። ይቼ የጀነራል አበባው መልስ በደንብ መታየት አለበት። ይሄ የሰላም እርቅና ኮንፈረንስ የተባለው ከእውነት ነው ወይ የሚለው ሁሉ ታመላክታለች። አሁንም ልክ የብልጽግና ካድሬዎች እንደሚሉት ይሄኛው ፋኖ ዘራፊ ነው፣ አዎ ፋኖ ጋር አይደለም ውጊያው፣ ውጊያው በፋኖ ስም ከተደራጁ ዘራፊዎች ጋር ነው እያሉ ፕሮፓጋንዳ ሲሰሩ ከርመዋል። ጀነራል አበባው በዚህ ስብሰባ ላይ የተናገሩት አንድ ይሄ ነው። ሁለት፣ ደምና አጥንት የተከፈለበትን የራያና ሌሎች የማንነት ጥያቄ ያለባቸውን ቦታ ላይ ዛሬም የቁማር መጫወቻ አስደረጋችሁት ለሚለው ጥያቄ ጀነራል አበባው የተናገሩት ነገር ለሰላም እንዳልቆሙ የሚያሳይ ነው።
ራያን ያስወረረው ፋኖች እየመሩ ነው የህወሓት ታጣቂዎች። ራያና አላማጣን ግን ያስወረረው መከላከያ እንደሆነ እና አቶ አብዩ አበራ የአላማጣ አመራሮች፣ አስተዳደሮች መንገድ መርተው ያስገቡት መከላከያዎች ናቸው የ TPLF ወራሪዎችን ብለው ሲናገሩ ሰምተናቸው። ጀነራል አበባው ከየት ነው ያመጡት ይሄን? እስኪ ተመልከት። ፋኖ ህወሓትን እየመጣ አምጥተው ሲያስገባቸው ማለት ነው እዚህ ጋር። ይሄን ማለት አሁን በፋኖ ላይ የሚያሰሙት ክስ ምንድን ነው ልላችሁ ነው? ትክክለኛ እርቅና ሰላም ቢፈልጉ ኖሮ ከዚህ እነሱ ነበር። እሺ የጀነራል አበባውን እንተወው፣ የግላቸውም ሀሳብ ነው ብለን እንተወው እና ከአቋም መግለጫው አኳያ መከላከያ እንትኑ አልተደረገም። ፋኖችን ጽንፈኛ ከማለት እስኪ አሁን እኔ እንትኖቹ እንደሚሉ ነው ካድሬዎቹ የምሰማው፣ እህቶቻችንና ወንድሞቻችን የሚል ለውጥ ተመልክተናል። የአቋም መግለጫው ላይ ከእህቶቻችንና ከወንድሞቻችን ጋር ለመነጋገር ለመደራደር ዝግጁ ነን የሚል ቃል በዛ ላይ ተናግረዋል። ይህን ተከትለው እነሱም እንደሚሉ አናውቅም። የታሰሩት ተመልከቱ፣ በጎ በጎ የሚመስሉ ቃላቶች አሉት። ከላይ የታሰሩ የአማራ ተወላጆችን በሙሉ እንደሚፈቱ ቅድም የአቋም መግለጫዎቹን ስንመለከታቸው ያን እናደርጋለን ይላል። እንዲፈቱ ተጠይቋል በአቋም መግለጫው። ይሄ ጦርነት በጥጋብ በልክ በምን ሲባል ነበር እስከዛሬ ድረስ መንግስትን ለመገልበጥ እኛንን ገዢዎች እያሉ ነፍጠኞች ያነሱት ነውጥ ነው እየተባለ ነበር የሚደረገው። ዛሬ ግን የአማራ ህዝብ በመበደሉ ነው በቂ ምክንያት እንዳለው እውቅና ተሰጥቷል። አሪፍ አሪፍ ነው። መከላከያዎች በጣም ባይኮነኑም የጸጥታ አስከባሪዎች ህጋዊ መልክ እንዲይዙ፣ ስርዓት እንዲይዙ፣ በአግባቡ እንዲያስተናግዱ የሚልም ነገር አለበት። ይህን ስንመለከት ምን ለማድረግ ነው? መንግስት ለሰላም ቆርጧል ማለት ነው። ይሄ መንግስት እውነትም ሰላም ይፈልጋል ለማለት ነው ብሎ ይሄ ሌማውን ህዝብ ለማደናገር የወጣ ነገር። ምክንያቱም ይላል እነዚህን የአቋም መግለጫ ይዘረዝር ይዘረዝር ይዘረዝርና መሳይ ቅድም እንዳየው በመጨረሻ ላይ ምን ይላል? መፍትሄው በሀገራዊ ምክክር ኮሚሽኑ እነዚህ ጥያቄዎች ምላሽ የሚያገኙ ይሆናል ይላል። እምቢያት በለው እምቢ እንዲልህ አድርገው ማለት ይሄ ነው። ውጣት በለው እንዲወጣ አድርገው ግፋው ነው። አሁን ምንድነው የሚሉት? ከዚህ በላይ ምን ይፈልጋሉ? ይኸው መንግስት ይሄን አደረገላቸው እንዲል ነው የነሱ ቁማር። ግን የኢትዮጵያ ህዝብ አስቀድሞ ነቅቷል። ባኗ እነዚህ ሁሉ ነገሮች የሚመለሱት በማን ነው አሉ? ተመልከቱ፣ በዜሮ ሲያባዙት 1000 ሲባዛ በዜሮ ውጤቱ ምንድን ነው? ዜሮ ነው። 100 ሲባዛ በዜሮ ዜሮ ነው። የደረደሯቸው ነገሮች ሁሉ ከልብ እንዳልሆነ የምትመለከቱት መጨረሻ ላይ በምንድን ነው ሚስማሩን የመቱት? ጥያቄዎቹ በምክክር ኮሚሽኑ ምላሽ ያገኛሉ። ለራሷ ክርስትና አልተነሳች ልታቋቁም መጣች። በዛ የምክክር ኮሚሽን ማለት ነው። ስለዚህ ምንድን ማለት ፈልጌ ነው፣ አሁንም ያለውን ሁኔታ okay፣ አንዳንድ terminology አንዳንድ ቃላትን ለመቀየር ምን ምን እንትን ብለዋል። ሂደት ሊፈጅባቸው ይችላል እና አበባው ከተናገሩት ከሰማናቸው ነገሮች አኳያ የመጨረሻውም ቋጠሮ የአቋም መግለጫው የ press release ኡ የአቋም መግለጫ በምክክር ኮሚሽን ውሳኔ ያገኛል እስከሚል ድረስ አሁንም ውሃ ቢወቅጡት እምቦጭ ነው። ምንም አዲስ ነገር አላመጡ። አሳመሩት፣ አደረጉት፣ በቃላት አሽሞነሞኑት፣ መጨረሻ አፈረሱት ነው። ስለዚህ ጥንቃቄ አሁንም ያስፈልጋል። ከፍተኛ ጥንቃቄ ያስፈልጋል። ይሄ ነገር ከአቅማቸው በላይ እንደሆነ ተረድተውታል። አጣብቂኝ ውስጥ መግባታቸውን አውቀውታል። መተንፈሻ ፈልገው ያዘጋጁት መድረክ ለመሆኑ ምንም ጥያቄ የለውም። ነገር ግን ይሄ ይሳካል የሚለውን አብረን የምንመለከት ይሆናል።
ደረጀ፣ እውነት ለመናገር ጊዜ ሰተንም ልንነጋገርበት የሚገባ አይደለም። ይሄ ቲያትር ነው። ያው ብልጽግና ለብልጽግና ተነጋገረ፣ እነሱ ችግር አምጪዎች፣ እነሱ መከራ አምጪዎች፣ እነሱ ማት አምጪዎች፣ አሁን ደግሞ እነሱ መፍትሄ ፈላጊዎች ሆነው ሲመጡ ሁል ጊዜ ሞኝ የለም፣ ከዚህ በኋላ መፍትሄው ከእናንተ እጅ ስላልሆነ ከእናንተ የምንጠብቀውም ነገር የለም ብሎ ፋኖ ውሳኔ ወስኗል። ፋኖ ብቻ አይደለም፣ የኢትዮጵያ ሕዝብ በአሁኑ ሰዓት ከአብይ ስለ ኢትዮጵያ መፍትሄ ይገኛል ብሎ አይጠብቅም። አብይ በፊትም የችግሩ አካል ነው፣ አሁንም የችግሩ አካል ሆኖ ይቀጥላል። የባህር ዳሩ ኮንፈረንስ የስብሰባዎቹ ማጠቃለያ ነው አለ አረጋ ከበደ። ስብሰባዎቹ ማን ነበረ ሲያደርግ የነበረው? ስብሰባዎቹን እኮ ጀነራሎቹ ነው ሲያደርጉ የነበሩት። የሲቪል አስተዳደሩን የአማራ ብልጽግና አብይ አህመድ በምስለኔ እንዲህ የሰየመውን አስተዳደር እኮ አላመነውም። ጀነራሎቹ ናቸው እንደ ወታደራዊ አገዛዝ አማራ ክልል ላይ ስብሰባውን ጠርተው አከናውነው ሪፖርቱን ለአረጋ ከበደ ወሰዱና ባህር ዳር ላይ የሰላም ኮንፈረንስ ጠሩ። የጠሯቸው ሰዎች ምን ያደርጉ? የሀገር ሽማግሌዎች፣ ታዋቂ ሰዎች ናቸው። ምንም ሊያደርጉ የሚችሉት አይደለም። ፋኖ ከዚህ በፊት አሳውቋል። ታቦት ተሸክመው የመጡ አባቶችን እኮ መልሷል ፋኖ። ከዚህ በኋላ የአማራ ሕዝብ ጥያቄ በኃይል ይመለሳል። ሞክረናል፣ ጠይቀናል፣ የመጨረሻ ሰልፍ ብለን አሳውቀን አድርገናል። አሁንም ቢሆን በኃይል በክንዳችን ካልሆነ ይመለሳል ብለን አንጠብቅም ብለው አባቶችን እኮ መልሰዋል። ታቦት የመለሰ ፋኖ እኮ ነው። በሃይማኖቱ ቀልድ ማያቅ፣ በሃይማኖቱ የማይደራደር ፋኖ ታቦት እንኳን መጥቶ ጥያቄውን ያልተቀበለ ነው። ስለዚህ ዛሬ በአረጋ ከበደና በአገኘው ተሻገር የስብሰባ ዲስኩር የሚለወጥ ነገር እንደማይኖር ይታወቃል። እንዳልከው አንዳንድ ቃላቶች ገብተዋል። ስለ ሚዲያዎች ያነሱት ነው የሚያስገርመው። እባካችሁ ሚዲያዎች ሚዲያችሁን በሰላም አየር ሙሉልን ተማጽኖ ነው። የእነሱስ ሚዲያ ምን እያደረገ ነው? ዛሬም እኮ ጽንፈኛ እያለ ዛሬ የመከላከያን ድረገጽ ልመለከት ሞክሬያለሁ። ጽንፈኞች ላይ በወሰድነው እርምጃ 94ቱን ደመሰስን ይላሉ። የፋኖ አመራሮችን ደመሰስን፣ የጽንፈኞችን አመራሮች ደመሰስን። ዛሬም ያው ታምቡር ነው እየተደለቀ ያለው። ዛሬ ይሄ ኮንፈረንስ በሚካሄድበት ባህር ዳር አቅራቢያ ሰባት አሚት እስር ቤት ውስጥ አምስት እስረኞችን አውጥተው ረሽነዋል። የትኛው ነው የሰላም ኮንፈረንስ? ትላንትና እኮ ነው አንዲት እናት በአዴት ከተማ ጉሊት ላይ ጉሊቷ ላይ ያለች እዛው ከምትሸጥበት ቦታ በጥይት ደብድበው የገደሏት። የትኛው ነው የሰላም ኮንፈረንስ? ስለ የትኛው ነገር ነው የሚያወሩት? አማራ ክልል ላይ በድሮን በቃ አለ የተባለውን መሳሪያ አብይ ተጠቅሞ በመነኮሳት ላይ ከ500 በላይ መነኮሳትን የገደሉ የጨፈጨፉ ዛሬ መጥተው ስለ ሰላም ሲያወሩ ትንሽ ትንሽ አለማፈራቸው በራሱ የሚያስገርም ነው። በዚህ ላይ ደግሞ አሁን እንዳልኩም ውጤቱ በድምሩ ዜሮ ተባዝቶ በአጠቃላይ ነገሩ በዚህ በምንድነው ሀገራዊ ምክክር ኮሚሽኑ ይፈታል በአብይ አህመድ ቲያትር፣ በአብይ አህመድ ተውኔት በሱ ይፈታል ብሎ መምጣታቸው ምን ያህል ሰላም እንዳልፈለጉ የሚያሳይ ነው። ለማንኛውም በዚህ መድረክ ላይ አገኘሁ ተሻገር እስቲ የተናገረውን እንስማ። እኛ ክልል መሪ አይከበርም፣ ሌላ ክልል ነው መሪ የሚከበረው፣ እንደው ቀናው በሌሎች ክልሎች ይላል። እስቲ እንስማው።
መሪ ካላከበር እንደተዋረድን እንቀጥላለን። እኔም እንደ መሪ አረጋን እንደ መሪ ካላከበር ወይም ሌላውን እንደ መሪ ካላከበር፣ የክልሉን አመራር እንደ መሪ ካላከበር፣ የዞኑን አመራር እንደ መሪ ካላከበር፣ የወረዳ አመራሩን እንደ መሪ ካላከበር ውጤታማ ነው። ሂዶ ሂዶ ውርደት ነው፣ ማነስ ነው የሚሆነው። በታሪክ አጋጣሚ ነው መሪነት የሚገኘው። ስለዚህ መሪዎቻችን እናክብር። ከዛ ይልቅ ለመሪዎቻችን ደህንነት መቆርቆር ሲገባን አንዳንድ ቦታ ላይ ቀናል የሚቃወመው የሚደግፈው መሪውን ያከብራል። ይሄ መሪ ነው፣ ፕሬዝደንቴ ነው ይላል። ነን እኛ ከዚህ እንውጣ። ማድረግ እንችላለን። መሪዎቻችን ጀግኖቻችን ማጀገን እንችላለን። ስለዚህ ይህንን ብናደርግ መልካም ነው የሚል።
አይ ትንሽ ሳይቀመም ሳይቀርም ወዝ ወዝ ሆኗል፣ ወዝ ወዝ ሆኗል። እጅ ስራ ፎቶ ወስዷል። አብለጭልጫል። ራሱ እኮ እጅ ውስጥ የዋለ ሽልንግ ነው የመሰለው። እንዴ በጣም በጣም ነው የገረመኝ።
አሁን አረጋ ከበደ አስበው መሪ ነኝ እስቲ እንደው መሪ ነን አክብሩን ብሎ ሲናገር እንደው እንዳልከው የሆነች በጣም የሚታማበት ነገር አለ። እሷን ነገር ልፎ ነው የገባው።
አለ። ባለፈው ወልቃይት ከተነካች ይጠጣለሁ ብሎ ሽጉጥ አስፈራርቶን ምን ሲጠጣ እንደተያዘውና ሁላችንም ስለምናውቅ አገኘው እናውቀዋለን። ይችልባታል። መለስንም እንደዚሁ ያሞገሰው ባለፈውና genius ምናምን። Anyway እዚህ ነው ቀልዱ የሚጀምረው።
አዎ፣ አይ መሪነት ሲባል ምንድን ነው መሪነት? አሁን በነ አረጋ በነ እነዚህ ሰዎች እንደው ስማቸውንም በዝርዝር መጥራቱ ራሱ ያሰለቻል። እነዚህን ሰዎች እንደው በቤተሰብ ደረጃ ባርነትን አገልጋይነትን የተቀበሉ፣ ከአገልጋይነት ባሻገር ምንም አይነት ልጠቅስላቸው የምችለው ነገር የሌለ በባትሪ ተፈልገው የተገኙ አገልጋዮች መሪ ነን ብሎ እኛን ካላከበራችሁ ውጤቱ ዜሮ ነው አለ። በሌሎች ክልል መሪዎች እንቀናለን። እንዴት ነው ማትቀናው? አገልጋይ እኮ ነህ አንተ።
አንተን ማን መሪ ያደረገ? አንተ እኮ አሽከር ነህ። አንተ እኮ የቤት ውስጥ ሳሎን ማነው የሳሎን ውስጥ ባሪያ ነህ። ስለ ራስህ እንኳን አትወስንም፣ እንኳን አይደለም ስለ አማራ ሕዝብ የሚል ጥያቄ ቢነሳለት ምን ሊመልስ ነው? አረጋ ከበደም ሆነ አገኘሁ ተሻገር። ትንሽ አንዳንድ ጊዜ አንዳንዴ ምንድን ነው አለማወቅ ደፋር ያደርጋል። ደረጀ።
ልክ ነው መሳይ። እዚህ ጋር ዛሬ ከተነሱ ጥያቄዎች አንዱ ቅድም በጣም የገረመኝ ይችን መልስ የመለሰው እርግጠኛ ነኝ ለዛ ጥያቄ ነው። የአማራ ክልል ከእንግዲህ በሞግዚትና በአሻንጉሊት አይተዳደርም የሚል ነው አንዱ ጥያቄ የነበረው ዛሬ ከተነሳባቸው ጥያቄ። አረጋ ከበደን በሰውነቱ ላልንቀው እችላለሁ። በሰውነቱ በስላሴ አምሳል የተፈጠረ እኔን የሚመስል ሰው በመሆኑ በሰውነቱ አከብረዋለሁ ማንኛውንም ሰው። አረጋ ከበደን የአማራ ህዝብን ያስተዳድር ይምራ ብለህ ስታመጣ ግን ህዝብን የናቅከው ያዋረድከው አንተ ነህ እልሃለሁ። አገኘሁ አንተ ነህ ህዝብን የናቅከው ያዋረድከው። ሰው የሚከበረው በምኑ ነው? በምግባሩ ነው። አክብሩኝ ብሎ ሰው አይከበርም። በፍጹም በፍጹም አይከበርም። ሰው አክብሩኝ ብሎ በመከባበር የሚሆን ነገር ማክበር ከአንተ ምግባር የሚመጣ ነገር፣ ስራ በሰዎች ፊት ሲያበራ ራሳቸው የሚሰጡ አክብሮት። ስለዚህ የሚያከብሩ ሰዎች ሳይሆኑ የራስህ ስራ ነው። የሚያዋርድህ ሰዎች ሳይሆኑ የራስህ ስራ ነው። ሰካራም ይባላሉ ሰዎች በህፃን ልጅ ይሰደባሉ አይደለ? መንገድ ላይ ሲወላገዱ ልጆች ሰደቡኝ አዋረዱኝ ይላሉ። ልጆች አይደሉም ያዋረዷቸው፣ ራሳቸውን በራሳቸው ነው ያዋረዱት። እናገኘሁ ተሻገር አክብሩን የምትሉት ምን ናችሁ ነው? ምን የሚከበር ስራ ሰርታችሁ ነው? ህዝብ እኮ የሚያከብራችሁ በስራ ነው፣ በተማጽኖ አይደለም፣ በልመና አይደለም አክብሮት የሚመጣው። ይህን ጸጋ የምታገኙት በምግባራችሁ፣ በእውነታችሁ፣ በስራችሁ ነው። ለዘመናት ይህን ህዝብ በ TPLF ስታስቀጠቅጡት ኖራችሁ በሐውልት እስከሚቆም ድረስ የአማራ ህዝብ ሲሰደብ እናንተ የሐውልቱ ውሃ ጠጭ ነበራችሁ። ስንት መከራ ሲወርድበት ማለት ነው። እንዴት ነው ይህ ህዝብ እናንተ ከዚህ ህዝብ አክብሮት የምትጠብቁት? የዛሬ 6 ዓመት ለውጥ የተባለው ነገር መጣ ሲባል አይለምደንም፣ ከአሁን በኋላ ጥያቄያችሁን ላዳምጥ ቶሎ እንመልስ ብለው እነ አቶ ደመቀ መኮንን በባህር ዳር ስታዲየም ሲናገሩ ከአሁን በኋላ ቶሎ ፈጥነን እንሰማችሁ ያላችሁ ተናገራችሁ። ንስሐ ገባችሁ። ህዝቡ ንስሐችሁን ተቀበለ። ልክ በ TPLF ያደረጋችሁትን በእጥፍ አባዝታችሁ አሁን ደግሞ የኦህዴድ አሽከር ሆናችሁ ሌላው ቀርቶ ዋና ከተማው ላይ አትገባም ሲባል የት ነበራችሁ? የማንን ጎፈሬ ነበር ስታበጥሩ ነበር? ምን እያደረጋችሁ? የግለሰብ ስልጣን የራሳችሁን ጥቅም እያስከበራችሁ ነው የኖራችሁ። ለእናንተ ማን ነው ክብር የሚሰጣችሁ? እንዴት እናንተ አሁን አክብሩኝ የሚል ቃል ስትወጣላችሁ? በእርግጥ መሪ ናችሁ እናንተ መሪ ናችሁ። ተላላኪ ምን ክብር አለው? ምን የፌዴሬሽን ምክር ቤት አፈ ጉባኤ ስለተባላችሁ ትልቅ ስልጣን የያዛችሁ አይመስልም። እናውቀዋለን ማን እንደሆነ ባለስልጣን። ምክትል ኢታማጆር ሹም ስለተባለው አበ ፈላጭና አዛዥ ናቸው እያልን እናውቀዋለን። የግለሰብ ስልጣን እያስጠበቁ የራሳቸውን ስልጣን ነው የሚያደርጉት። መሪ አይደላችሁም። አንድ ስንኝ ያለች መሳይ ፕስ የምትል ለንጉሱ ሊሰግዱ አጋፋሪ ሲወርዱ ከታች አመለጠ ጉዱ። ያው ፈሱ፣ ጉንጮችም በሳቅ ጠረሱ፣ ባለሟልም ለንጉሱ በሽክታ ቻይ ምላሱ ንጉሱ ሆይ ለክብሮ አጋፋሪ ወዳጆ ሲሰግዱ እኮ አምልጧቸው ሰው ሁሉ ሳቀባቸው፣ እባክዎ ሹመት ይስጣቸው ሲላቸው ፊት አውራሪነት ሰጠሁት አሉ። አጋፋሪም እጅ ነስተው ተቀበሉ። ታዲያ የማረጉ ክፋቱ እንደ መገኛው መከርፋቱ ፊት አውራሪ ገሌ በተባለ ቁጥር ሁሌ ማረጉ ያልተዋጠለት ህዝቡ በከንፈር ጥመት ይል ጀመር። ፕስ በፈስ የተገኘ ሹመት ይሄ ነው። በማጎብደድ የተገኘ ሹመት፣ በማረጥረጥ የተገኘ ሹመት እንጂ መሪ አይደላችሁ። ይሄንን ማወቅ አለባችሁ። የሚያከብራችሁም የሚያዋርዳችሁም ስራችሁ። የሰው ልጅ ሰው አያዋርደውም፣ ሰው አያቃልለውም፣ ሰው አያከብረውም። ሁላችንም እኔም እዚህ መሳይም እዚህ ሁላችንም የሚያዋርደንም የሚያከብረንም ስራችን ነው እያንዳንዳችን። ይሄ ነው መታወቅ ያለበት። ስለዚህ አሁንም በአሻንጉሊት አስተዳደር ይሄን የነቃ ህዝብ ከአሁን በኋላ በቃኝ እያለ ለኢትዮጵያ ለውጥ እየታገለ ያለን ህዝብ አረጋን አክብሩት ስትል ራሱ መሪያችሁን አክብሩት ብለህ 50ና ምናምን ሚሊዮን የሚሆነው ህዝብ ስትናገር ራስህ ህዝቡን ያዋረድከው አንተ ነህ። Deserve አያደርግም። እንኳን አረጋ አብይ አህመድ አይመራኝም እያለ ነው። Deserve አላረግም ለአብይ አህመድ አመራር እያለ ነው። ከ box ወጥቷል፣ ቁጣው ወጥቷል። ይህን ማወቅ አለባቸው። ሁለት፣ የሰላም ኮንፈረንስ መሳይ ቅድም ስታነሳ የሰላም ኮንፈረንስ ሲረሽኑ ነበር ሰዎችም ብለሃል። ዛሬ እንኳ በሰባ ሰሚት አራት እንትኖች ነፍሰ ሳር ምድር አራት ህፃናት ተረሽነዋል። ትናንት ከትናንት ወዲያ ሰሞኑን በጅጋ፣ በደብረ ማርቆስ፣ በአማራ ሳይንት የተደረጉትን ስንመለከት አዲስ አበባ ላይ የተለያዩ ከተሞች ላይ ዛሬም ባህር ዳር ላይ የሰላም ኮንፈረንስ እየተባለ ስብሰባ ተቀምጦ ግድያውና አርሸናው በተጓዳኝ ቀጥሏል። ሰላም፣ ፍቅር፣ አንድነት፣ እርቅ፣ ይቅርታ የሚባለው ነገር በቃል የሚገለጽ ነገር አይደለም። መሳይ እንደምናውቀው በቃል የሚመጣ ነገር አይደለም። እና አብይ አህመድ እናገኘው ተሻገር ሆነ ሌሎችም ሰዎች ሰላምን ከቃል ባለፈ አያውቁትም። ደጋግሜ ነው የምናገረው። ፍቅርን፣ እርቅን፣ አገራዊ አንድነትን ከቃል ባለፈ አያውቁትም። አብይ በተደጋጋሚ እጃችንን ዘርግተን ስለ ፍቅር ይላል። በድሮን እያስጨፈጨፈ በሌላ ነገር እያደረገ እንዲህ አይነት ሰዎች በቃላቸው የሚናገሩት በጥፍራቸው የማይነኩ ሰዎች ፋሬሶች ወይም ሳዴቆች ፈሪሳውያንና ሰዱቃውያን ናቸው። እነሱ ደግሞ በተደጋጋሚ እንደምናገረው ውስጣቸው የተትረከረከ ላያቸው የጸዳ ጭሶች ናቸው። ከላይ ስታያቸው ያማሩ ይመስላሉ፣ ውስጣቸው ግን ትጥር ውስጣቸው በምስጥ የተበላ ላያቸው የተለሰኑ መቃብሮች ነው የሚላቸው መጽሐፍ። ዮሴፍ ቤተክርስቲያን ብትሄዱ አዲስ አበባ በእብነ በረድ ያማሩ ልዩ ልዩ መቃብር ልታዩ ትችላላችሁ። ያምራሉ እንዴ ቤት ነው የሚመስሉት ምናምን ትላላችሁ። ውስጡ ግን በምስጥ የተበላ። እነዚህ ማን ናቸው? ፈሪሳውያኖች ናቸው። የሚናገሩትን የማይኖሩ ከላይ ከላይ ማር የሚመስል ንግግር የተናገሩ ውስጣቸው በንጥቂያና በመርዝ የተሞሉ ማለት እነዚህ ፈሪሳውያን ናቸው። ሰላም የሚመጣው በተግባር ነው። ሰላምን ታሳየዋለህ እንጂ በቃል አትናገረው። ይሄን ለማድረግ የሚሞክሩ ሁሉ መጽሐፉ እንደሚላቸው ደጋግሜ እንደምናገረው ውሃ የሌላቸው ምንጮች ናቸው። በጣም ያልኩት ትልቅ አባባል ነው። ምንጭ ነው ብለህ ስትሄድበት ውሃ የማታገኝበት ምንጭ፣ በነፋስ የተገፉ ደመናዎች፣ ሊጥል ነው ስትለው የሚበተን ደመና የለም፣ ምንም ዝናብ የሌለው ደመና። እንደዚህ አይነት ናቸው። እንዲህ አይነት የውሸት ተስፋ ቃል እየሰጡ የውሸት የሰላም ሐዋርያ እየመሰሉ የውሸት ስብከት እየተናገሩ የሚያጭበረብሩ ማለት። ስለዚህ የሰላም ኮንፈረንስ ማለት በእንደዚህ አይነት በሀገራዊ ምክክር ኮሚሽን ይላል እልባት ያገኛል በሚባል ማጭበርበሪያ የሚመጣ አይደለም። ሰላም ተግባርን ቆራጥነትን ትፈልጋለች። የፍቅር ሰው መሆንን ትፈልጋለች። የምህረት ሰው መሆንን፣ እውነተኛ ስብዕና የሚሰማው ሰው መሆን ያስፈልጋል ለሰላም ቁርጠኛ ሰው እንጂ በንጹሐን ደም እየተጨማለቁ ስለ ሰላም ማውራት በፍጹም የሚሆን ነገር አይደለም። ሌላው በዚህ ኮንፈረንስ ላይ መሳይ ቅድም ያልተነሳ ጀነራል አበባው ከተናገሩት ነገር መካከል ሌላም ያስተላለፉበት መልእክት አለ። ይህን እንትኑ ከማዘናጋትን ባሻገር ያለንን ኃይል አልተጠቀምንም፣ ያለንን መሳሪያና ሁሉ ነገር ብንጠቀም ነገሩን እንጨርሰው ነበር እስካሁን የከፋ ጉዳት እንዳይከተል ብለን ነው ብለዋል። ልክ ከአሁን በፊት ፊልድ ማርሻል ብርሃኑ ጁላ ስንት percent ነው ተጠቀምን ያሉት? ጦርነቱን 10%፣ 30 ልክ እንደዛ ተመሳሳይ ተመልከት እና ለምንድን ነው አንዱ መድረኩ የተጠቀሙበት?
10%፣ 10%።
ለማስፈራራት የተጠቀሙበት ነው፣ የሆነ መልእክት ለማስተላለፍ ግን አይሆንም። ከድሮን በላይ ምን ልትጠቀሙ ምን አላችሁ? ምናልባት ያን የአብዮት አደባባይ የሚወጣው የውሸት ሚሳኤል እሱን አትጠቀሙት። ምን ያልተጠቀማችሁት መሳሪያ አለ? ምን ያላደረጋችሁት አለ? በመድፍ፣ በሚሳኤል፣ በሞርታር፣ በዲሽቃ፣ በስናይፐር even በድሮን አገሩን አመሳችሁ። ማመን ያስፈልጋል። አልቻላችሁም። ከዛ ሁሉ ነገር እንኳ ወጣችሁ ትንሽ አሁን በረድ ብላችሁ የታያችሁ የመሰላችሁም ስላልቻላችሁ። ስለዚህ ሰላም የሚመጣው ለሰላም ቁርጠኝነት ካለ እዛ መድረክ ላይ እንደተነሳ ፋኖችን በስማቸው ከመጥራት ጀምሮ መሬት ላይ ላለው ችግር ተገቢውን እውቅና በልኩ መስጠት ያስፈልጋል። በልኩ ከተሰጠ በኋላ ደግሞ በሰፈር ሽማግሌና ኮሚሽን በምትሉት የልጆች ዕቃቃ ጨዋታ ሳይሆን በትክክለኛው በገለልተኛ ሀገራት ሶስተኛ ክልል በትክክለኛ መድረክ በእውነተኛ ሀገራት ድርድር መቀመጥ አለባችሁ። ከሌሎች አካላት ጋር በሶስተኛ ሀገር ጋር እየተቀመጣችሁ ፋኖችን በሰፈር ቄስና ሸህ መንደር ለመንደር እንፈታለን ብሎ ማሰብ ራሱ ንቀታችን ነው የሚያሳየው። በልኩ እወቁት። የፋኖን ኃይል አውቃችሁታል፣ አይታችሁታል፣ መጣችሁ። ህዝባዊ ነው። ህዝባዊ ባይሆን ኖሮ እስካሁን ድረስ አይገዳደራችሁም ነበር፣ ተነግሯቸዋል። ስለዚህ ይሄን ሰፊ ህዝባዊ መሰረት ያለውን ኃይል በልኩ ማክበር፣ እሱን ስታከብሩ ህዝብን ታከብራላችሁ ማለት ነው። በልኩ እውቅና መስጠት የችግሩን ጥልቀትና ስፋት አይታችሁ ያም በሚመጥን መድረክ በሶስተኛ ሀገራት በሌላም ነገር ቢሆናል ያን ነገር ማድረግ ነው እንጂ በሰፈር ሽማግሌ ንፍታው፣ በምክክር ኮሚሽን ንፍታው ማለት የሰላም ኮንፈረንስ ሳይሆን ፌዝ ነው የሚሆነው ለማለት ነው።
ደረጀ፣ ሁሉን ነገር በደንብ ነው የገለጽከው። ከዚህ በላይም መናገር የሚቻል አይመስለኝም። በጣም ያሳዝናል። መከራ ያመጣ ፓርቲ ነው ያው ብልጽግና። ዛሬ በትክክል እንኳን በቀናነት እውነት ችግሩ ገብቷቸው እውነት ለመፍትሄው አስበው ከሆነ በዚህ መልኩ አልነበረም መምጣት ያለባቸው። አሁንም ማጭበርበር፣ አሁንም ማታለል፣ አሁንም እንደው በጣም በጣም ያሳዝናል። እንደው ጊዜ ማጥፋትም ነው በዚህ ጉዳይ ላይ ራሱ የእነሱን ቲያትር እያነሱ ይህን ያህል ደቂቃ ወስዶ ማውራትም እንደው አንዳንድ ጊዜ ድርድርም አስፈላጊ ነው እንላለን። አዎ ድርድር የሁሉ ነገር መቋጫ ነው። ድርድር በጦርነትም ተዋግታ አሸንፈም ድርድር ይኖራል የሚል ነገር ይመጣል። ግን ከነዚህ ሰዎች ጋር እውነት አንዳንድ ጊዜ ባለፈው ምንድነው የኦሮሞ ነጻነት ሰራዊት ያለው ነገር አለ። ከዚህ ከአብይ ጋር መደራደር በጣም እምነት የሚያጎድል ነው። ከሃዲ ሰው ነው። ከካዲ ሰው ጋር እንዴት ነው ቁጭ ብለህ የምትደራደረው? እንደው ምን ያህልስ እንደው ቁጭ ብለህ አውርተህ ነው ለሀገር መፍትሄ የምታመጣው? በጣም ከሃዲ ነው። በጣም እምነት የሚያጎድል ሰው ነው። እንዳለ ፓርቲው በእሱ አምሳያ የተቀረጸ ስለሆነ ብልጽግና ጋር ቁጭ ብሎ የሚደረግ ድርድር እውነት ጊዜ ማባከን ነው። ፋኖ እንዳለው ይሄ የበሰበሰ ስርዓት፣ ይሄ የሞተ ስርዓት ነው። ከዚህ ስርዓት ጋር እንደው ተደራድሮም መፍትሄ ያመጣለሁ ማለት የሚቻል አይደለም። ስለዚህ አቅምን አጠናክሮ ወደፊት መግፋትና በደንብ አድርጎ ይህንን ስርዓት የቀረውንም ትንሽ አቅም ነው የቀረችው እሷንም አቅም መጨረስና ከሌሎች የኢትዮጵያ ኃይሎች ጋር ሆኖ ኢትዮጵያን ወደሚቀጥለው የሽግግር ምዕራፍ መውሰድ እንጂ እነሱ በመጡና በሄዱ ቁጥር ስለ ድርድርና ስለ ምንድን ነው ውይይት እያወሩ ጊዜ ማባከን የሚያስፈልግ አይደለም። ደረጀ፣ እንግዲህ የአማራ ክልል ሁኔታ በአሁኑ ሰዓት በምን እንዳለ መረጃዎችን ከአንተ ምናልባት የምናገኝ ይመስለኛል። አሁን ይሄ የሰላም ኮንፈረንስ በሚካሄድበት ጊዜ ሁሉ ጦርነቶች አንዳንድ ቦታዎች ላይ አውደ ውጊያዎች እንዳሉ እንሰማለን። መከላከያም ድል ቀንቶኛል፣ አዴት ላይ ወደ 94 ጽንፈኞችን ደምስሻለሁ የሚልም ዜና አውጥቷል። በስም ዝርዝር ያወጣቸው አንድ አራት የፋኖ አመራር ናቸው ያላቸውንም ጠቅሷል። እንደሰማነው ከሆነ እነዚህ የልዩ ኃይል አባላት የነበሩ በእጁ ገብተው ሆስፒታል ሲታከሙ የነበሩ ከዛ ይዟቸው በእስር ቤት አቆይቷቸው የነበረውን ነው አውጥቶ ረሽኗቸው ፋኖችን አመራሮቸውን ገደልኩ ብሎ ለዜና የምትሆን ነገር ይዞ የመጣው። ለማንኛውም ምን አለ፣ ምን የተከታተልከው አለ በዚህ ባለፉት 2 ቀናት ውስጥ?
አዎ እንግዲህ ውጊያዎች እየቀጠሉ ነው መሳይ። በሰሞኑን እንደምንዘግባቸው በተለይ በጎጃም ሰሞኑን በጎጃም በተደጋጋሚ ውጊያዎች አሉ። በእነማይ፣ በቋሪት፣ በአዴት በብዙ ቦታዎች ላይ ውጊያ አሉ። በዚህ አካባቢ ያ ብቻ ሳይሆን ለመሰለልም ገብተው የተያዙና ያመለጡ አሉ። የተወሰኑት ግን ተይዘዋል። 17 ሰዎች ገብተው ነበረ። 10ሩ አመለጡ፣ ሰባቱ ግን ተይዘዋል። ግን መከላከያ ባወጣው ዜና ላይ ትናንትና በጃዊ 10 እጃቸውን ሰጡ በፈቃዳቸው አለ። እጃቸውን አልሰጡም። ከ17ቱ 10ሩ ተመልሰው በማምለጣቸው ነው። በበርካታ ቦታዎች ላይ ውጊያ አለ። በነፍሴ ሳር ምድር በብዙ ቦታ ላይ እና በዚህ ውጊያ ላይ የከፋው ነገር በተጓዳኝ ሰሞኑን መሳይ በዜና ላይ እንደገለጽ ነው በብዙ ቦታ ላይ የደፈጣ ጥቃቱን በሄደበት ቁጥር ልክ ጥቃቱን ተከትሎ የሚፈጸመው እርምጃ ነው የበሳው። ይሄ በንጹሃን ላይ የሚደረገው ግድያ እየጨመረ መምጣቱን ነው። እሱ ጨምሯል። ያ ብቻ ደግሞ ሳይሆን የፋኖ ቤተሰቦች ናቸው ዘመዶች ናቸው ወደሚባሉ ቤት በመሄድ ከተማ ላይ ሲገቡ ዝርፊያ መፈጸምና ግድያ መፈጸም እሱ ነው ተባብሶ የመጣው። ግን አንድ ነገር ለማለት መሳይ ማናቸውም ነገር የሚቋጨው ይሄ ጦርነት ፋኖችም አሸንፈው ቢወጡ ሌላውም ኃይል አሸንፈው ቢወጣ ዞሮ ዞሮ እንዲህ አሁን እየተቀጠለ ያለው ነገር በድርድር መቋጨቱ አይቀርም። ድርድር ላይም ስትቀመጥ ግን ምን መሆን አለብህ? ጉልበታም ሆነ ካልተቀመጥክ፣ ጠንካራ ሆነ ካልተቀመጥክ ትናቃለህ። ፋኖች በድርድር ጉዳይ ያላቸውን አቋም አሳውቀዋል።
ድርድር ሲባል አንድ ወጥ አመራር እንደሱ ነው። አሁን ዛሬ ያሉት እዚህ ኮንፈረንስ ላይ አንድ ወጥ አመራር ካላቸው ለመደራደር ምናምን የሚል ነገር አገኘሁ ተሻገር ተናግሯል። አንድ ወጥ አመራር የሚደራደር አካል እስከምናደርግ ጊዜ እንፈልጋለን ብለዋል ፋኖች። ወደዛ አንድነት እየመጣን ነው። ይዳከሙም ይጠናከሩም ድርድር መኖሩ ስለማይቀር ማለት ነው እያሸነፉ ይመጡ። ግን አንድ ነገር እዚህ መሆን ያለበት እኛ ይሄን ነገር ስናነሳው ቢያንስ በአሁኑ ሰዓት ላይ በመርህ ደረጃ in principle ብልጽግና ከ TPLF ጋር ተደራድሯል። ፕሪቶሪያ ላይ ሌላ ሌላ ቦታ ላይ ከሸኔ ጋር ፈርሷል። እንዳልከው ነው፣ የሚታመን አይደለም አብይ። በዛንዚባር በታንዛኒያ በተደረገው ድርድር ላይ ሁለቱን የሚያፈረሰው እንደሆነ አቶ ታዬ ደንደአ ነግረውናል። ለመደራደር የሄዱት እነ ጌታቸው ጉዲና ቃል በቃል ነው እንግዲህ እንትና የተናገረው ጃልመሮ ሰምቼዋለሁ እኔ ራሴ ተደርጎ ልብ ካላችሁ 4 ኪሎ ኑ ብሎ ለድርድር ሂደው ማለት ነው። ለድርድር ሂደው ይሰድቧቸው ነበር ጀነራሎቹ። ልብ ካላችሁ እስኪ መታችሁ ገልብጡ እያሉ ይናገራሉ። ስለዚህ እነሱ ጋር የሚደረግ ድርድር ተስፋ አለው ብዬ አይደለም፣ አይኖረውም። ልክ ነህ። ግን in principle ለምንድን ነው ፋኖ ጋር in principle በዚህ ደረጃ እንደራደራለን ያላሉት እስከዛሬ? ፋኖ ከሸኔ ያነሰ አቅም ስላለው ነው? እስኪ ራስ እንደው መርምረው። ለምንድን ነው ብልጽግና አብይ አህመድ እልክ የያዘው? በሶስተኛ ሀገር ሲባል በገለልተኛ ሲባል TPLF ጋር አሻለ፣ ሌላው ጋር አሻለ፣ ፋኖ ጋር ሲባል ግን እንደ እልክ ያዘው። ዛሬ አገኘሁ ተሻገር እሺ ብሏል። ግን ዞሮ ዞሮ እንዳልኩ ነው። እሺ ያለው ምን ሊያደርገን ነው? እምቢ አትበለው እምቢ እንዲል አድርገው ሊያሰኝ ነው። መቋጫቸውን በዜሮ አባዝተውታል፣ ደጋግመን እንደተናገር ነው። ነገር ግን ይሄን ነገር ስናነሳው እኛ ምንድን ነው ቢያንስ in principle በመርህ ደረጃ ፋኖ ጋር ድርድር ሲያስቡ ሽማግሌ እያሉ የሚያስቡትን ነገር የመንደር ምናምን እየላክን የሚሄዱትን ነገር ፈጽሞ ከአእምሯቸው ሊያወጡት ይገባል ከሚል አኳያ በፍጹም ካሁን በኋላ ስለ ፋኖ ድርድር ሲናገሩ ሰዎችን በመላክ በምናምን የሚያደርጉት ነገር አይሰራም። ፋኖዎችን ባወጡት መግለጫ እረፉ ብለዋል። አሁን እረፉ፣ እየተላላካችሁ የምትመጡ ሰዎች ካላችሁ እረፉ፣ ይሄ አይሰራም ብለዋል። በተረፈ አንተ ያልከውን እስማማበታለሁ። ዋሴ
ደረጀ፣ እዚህ ምናልባት እኔም ድርድርን እየገፋው ነው ከሚል አንጻር አይደለም። መደራደር እንኳን ካለ መጀመሪያ ዓለም አቀፍም ተቋማት በሶስተኛ ወገንም በሶስተኛ ሀገርም ይሁን መጀመሪያ መደረግ ያለበት ወንጀለኛ ስርዓት ስለሆነ በዚህ ወንጀል ላይ የተሳተፉ ምናልባትም ጠቅላይ ሚኒስትሩም ነው፣ ያው የጦር ኃይሎች ጠቅላይ አዛዥ ስለሆነ እሱን ጨምሮ ኤታማዦር ሹሙ ይህንን ያዘዙት ድሮን ተንቀሳቅሶ እነዛ ንጹሐንን ቤተክርስቲያን ክርስትና ለማስነሳት ሲሄዱ የነበሩትን የአንድ ቤተሰብ አባላትን የገደሉትን በጣም ብዙ መዘርዘር ይቻላል። የጂጋውን ምንድን ነው የመራዊውን የሌላውንም ጠቅሰን እነዚህን የፈጸሙት የወታደራዊ አመራሮችና የሲቪል አመራሮች ለፍርድ መቅረባቸው ከጥያቄ መግባት የለበትም። አይ መጀመሪያ ቅድመ ሁኔታ እንደዛ አይነት ነገር ካልተቀመጠ፣ ሁለተኛ ነገር አብይ አህመድ ለሽግግር መንግስት ይሁን ለሚቀጥለው ምዕራፍ ከወንበሩ መውረድ አለበት። እሱ እዛ በተቀመጠበት እሱ የሀገሪቱ መሪ ሆኖ አሁንም ፈላጭ ቆራጭ በሆነበት አሁንም ታንኩንም ባንኩንም በሚመራበት ሁኔታ በሚያዝበት ሁኔታ የሚደረግ ድርድር ፈጽሞ ለኢትዮጵያ ሰላም አያመጣም። ስለዚህ አሉ መደረግ ያለባቸው እነዚህ ነገሮች ከተደረጉ በሶስተኛ ወገን በሶስተኛ ሀገር በማንኛውም መልኩ መደራደር ይቻላል። እነዚህ ግን የማይታለፉ ቀይ መስመር መሆን አለባቸው ነው። ፋኖ ይህንን አስቀምጧል። እንደውም ከዚህ በጣም ጠንከር ያለም አቋም የያዙ የፋኖ አመራሮች እንዳሉ እናውቃለን። ግን በተወሰነ ደረጃ እነዚህን እንኳን እንደ ቅድመ ሁኔታ ማቅረብ ተገቢ ነው። ምክንያቱም አብይ ከሃዲ ነው። እንኳን አይደለም ለፋኖ አብሮ ለበላው ለጠጣው ለለማ መገርሳ እንኳን የሚመለስ ሰው አይደለም። በሙሉ ቀርጥፎ በልቷቸው ብቻውን በአምባገነንነት የቀጠለ ነው። ይህን ሰውዬ ማመን ሌላ ጥፋት ኢትዮጵያ ላይ ሌላ መከራ ኢትዮጵያ ላይ ማምጣት ስለሆነ ነው።
ትክክል፣ ልክ ነው። በዚህ ምንም ዳውት የለኝም። ግን በ principle እንደው ሁሌ ድርድር ሲሉ ፋኖ ጋር ሲመጡ ሁሌ ይቺ ሽማግሌ ምናምን የሚሏት ነገር አለችና እሷን መተው አለባቸው ከሚል አኳያ ነው። ሌላው አሁን አንተ ያልከውም በፍጹም በሙሉ ልቤ የምቀበለው ነገር ነው። ድርድርም ላይ እኮ ስትቀመጥ ያን ነው። ሌላው ትልቅ ነጥብ ያነሳው አንተ አሁን ለምንድን የፈለጉት ይመስልሃል መሳይ? እንደዚህ የሀገር ኮንፈረንስ የምናምን የአቋም መግለጫ የምናምን አሁን ቅድም ትልቅ መከላከያውን በተገቢው መንገድ አልኮነኑትም ማለት ለምን እንዳልኮነኑት አሁን መለስከው ራስህ። ምን የለውም የአቋም መግለጫው በሰብአዊ መብት ጥሰት የፈጸሙ የገደሉ ለፍርድ ይቅረቡ የሚል የለው፣ አያረጉበትም። አየህ።
እንዲህ አይነት ነገሮችን የሚፈልጉት ለምንድን ነው? ለምንድን ነው አሁን TPLF እና ብልጽግና እና አብይ በጣም እንትን ብለው ተቀራርበው አንዳንዴ እነ ጌታቸው ጋር የሚያጭበረብሩት ለምንድን ነው? ዓለም ይዞባቸዋል record። በሰሜኑ ጦርነት ጊዜ የተሳተፉ በሙሉ በግፍ ላይ በወታደር አመራር በመስጠት በተለያየ ነገር የተሳተፉ ይዘገይ እንጂ መሳይ እናየዋለን፣ ለፍርድ ይቀርባሉ እኮ። ስለዚህ TPLF እና ብልጽግና እየተሞዳሞዱ ያን ነገር ሁሉ ማድበስበስ ይፈልጋሉ። አይተህ ከሆነ አሁን TPLF በትግራይ ራሱ ሰላም እንዲመጣ የፈለገ አይመስለኝም። አንዴ በራያ አንዴ በየቦታው አንዴ እያደረጉ ለምንድን ነው? በዛ ህዝቡን busy ማድረግ አለባቸው። ትንሽ እርጋታ ከተመዛ መጠየቅ ይመጣል። ምንድን ነው እየሆነ ያለ? እንዴት አደረጋችሁን? የባለፈው ጦርነት ይሄን ያላችሁን የሞቱትስ? ሰላም ሲመጣ ነው ሰው ጥያቄ የሚያመጣው። ስለዚህ አምባገነኖች ሁሌም ምን ያደርጋሉ? ህዝቡን እረፍት ያሳጡታል ይባላል። እረፍት ያሳጡታል እና እያደረጉ ያሉት ነገር ነው። አሁን የሰላም ኮንፈረንስ የምናምን ኮንፈረንስ የሚያደርጉት ምንድን ነው? ስንት ሰው ሞተ በአማራ ክልል? ስንት ተጨፈጨፈ ንጹሐን? መከላከያው ስንት ገደለ? እነማን ነበሩ የጦር መሪዎቹ? መርአዊ ላይ ጭፍጨፋ ሲፈጸም፣ ደብረ ኤልያስ ላይ ጭፍጨፋ ሲፈጸም፣ የተለያዩ ቦታዎች ላይ ሰላ ድንጋይ ላይ ያ ሁሉ ንጹሐን ሲያልቅ ማን ነበር ያዘዘው? ድሮ ነው አብይ አህመድ ነው የሚያዘው፣ ሌሎች አይደሉም። እነዚህ ሁሉ ደም ፈሰው ይቀራሉ። በእንደዚህ አይነት ኮንፈረንሶችና በእንደዚህ አይነት የአቋም መግለጫዎች አድበስብሰዋቸው ሊያልፉ ይፈልጋሉ። ነገር ግን መቼም የማይቀሩ ነገሮች ናቸው። ለዚህ ነው ሶስተኛ ወገን ድርድር ይባል ስንል ለምንድን ነው አንተ እንደ precondition ከሚቀርቡት መካከል አንዱ ናቸው እነዚህ ናቸው። ወንጀለኞች በህግ መዳኘት አለበት ይላሉ። ደግሞ ሶስተኛ አካላት ሁሉ የሚሄድ የሚያደራድሩ ካያቸው በተለይ ምዕራባውያን ለእንደዚህ አይነት ነገር በጣም curious ናቸው፣ በጣም sensitive ናቸው። ለተፈጸመ ግድያ ለህግ ይቅረብ የሚለውን በሙሉ ልባቸው ነው ሁሌም የሚደግፉ። በንጹሐን ላይ ግድያ የፈጸሙ፣ በምኖች ላይ ግድያ የፈጸሙ ለፍርድ ይቀርባሉ የሚለውን ነገር የሚቃወም አካል የለም። ለዚህ ነው እኔም insist እያደረኩ ያለሁት፣ እየገፋ ያለሁት። ሁሌም ድርድር ሲባል ወደ ዓለም አቀፍ መድረክ መገፋት አለበት የፋኖ የምለው ምንድን ነው? እነዚህ ደም መጣጮች፣ እነዚህ ገዳዮች ለህግ የሚቀርቡበት ነጥብ ስለሚካተት ከሚል አኳያ አገር ቤት ባለው ነገር በናገኘው ተሻገርና በነ ፕሮፌሰር መስፍን አርአያ እንፈተዋለን የሚሉት ግን ይህን ሁሉ የንጹሐን ደም አድበስብሰው ሊያልፉ ነው በእነሱ። ይሄ የሚሰራ አይደለም ለማለት ነው።
እንግዲህ ደረጀ፣ አሁን በኢትዮጵያ ባለው አጠቃላይ ሁኔታ ላይ በተለይ አሁን የአብይ አህመድ አገዛዝ እንደምናየው ይሄ አሁን የሰላም ኮንፈረንስ እነዚህ ነገሮች ግርግሮች በሙሉ ተስፋ የመቁረጥ፣ ነገ ከነገ ወዲያ ብልጽግና የሚባለው አገዛዝ ተጨማሪ ወደ ጦርነት ውስጥ የሚገባ ከሆነ፣ በተለይ በአማራ ክልል የትኛውም ጦርነት ብልጽግና የሚባል ኃይል አቅም ኖሮት ማንኛውንም ጦርነት ለማካሄድ የሚችልበት ቁመና አይኖረውም። ስለዚህ ያለው አማራጭ እንደምንም ተንደፋድፎ እነዚህን ኃይሎች ወደ ሰላም አምጥቶ እድሜውን ማስቀጠል ነው የሚፈልገው። ስለዚህ አሁን ከማንም በላይ ከብልጽግናም ከየትኛውም በላይ በዚህ በኩል ያለው ኃይል ኃላፊነት ሊሰማው ይገባል። ፋኖ አንድ ኃይል ነው። ከፋኖ ባሻገር ደግሞ ሌሎች ኢትዮጵያውያን ኃይሎች ተሰብስበው ምናልባት አሁን ጊዜው የደረሰ ይመስለኛል። ይሄ መንግስት በማንኛውም ጊዜ ሊወድቅ ይችላል፣ ሊሰበር ይችላል። አብይ አህመድ ነገ ከነገ ወዲያ በስልጣን ላይ ላይኖር ይችላል። አንድም በፋኖ እና በተለያዩ ኃይሎች በሚመጣ ግፊት፣ ሁለትም ውስጥ ባለ ሽኩቻ የተለያዩ ነገሮች እንዳሉ ይታወቃል። ምናልባትም የእርስ በርስ መገዳደልም ሊኖር ይችላል። ይሄ ዝም ብሎ ለማሟረት በሚል አይደለም። የተለያዩ ነገሮችም እንሰማለን። ወይም ደግሞ ነገሮች ጫና ሲበረቱበት በተለይ ከዓለም አቀፉ ማህበረሰብ ወደ አንድ ቦታ ብስ ሊል ይችላል። ስለዚህ ለማንኛውም ይሄ መንግስት ብዙ ሊቆይ የማይችል መሆኑን ምልክቶች ይታያሉ። ከዚህ አንጻር መዘጋጀት ይገባል። ዓለም አቀፉ ማህበረሰብም የታላችሁ እያለ ነው። እንደው ይህንን መንግስት ዞር ቢል፣ እንደው በጫናም ይሁን በአንድ ነገር ሸብረክ ቢል ማን ነው እቺ ሀገር ወደ ቀውስ ሳትገባ ሊያስቀጥልና ወደሚቀጥለው ምዕራፍ እንድትሄድ የሚያደርገው የሚለው ነው። ስለዚህ አሁን ትንሽ መዘናጋት አለ። ቀደም ሲልም በኢሳንም ከአበበ ገላው ጋር ይህን ጉዳይ አንስተን ነበረ። እንዲህ አይነት ነገሮች ሲደረጉ አዎ የስርዓቱ መዳከም የስርዓቱ መፍረስ እንደ አንድ ግብ ልናየው እንችላለን። እንደ ብቸኛ ግብ ማየት የለብንም። ስራዎች መሰራት አለባቸው። ምን ያህል ተዘጋጅተናል? እውነት ለዚህ ለውጥ ተዘጋጅተናል? ለማይቀረው ለውጥ እውነት ለሙሽራው ማለት ለውጡ ነው። ለሙሽራው ሲመጣ እንደው የምናበራው ዘይት አዘጋጅተናል? ይሄ ጥያቄዎች አልተመለሱም እና በኩል ያሳስባል። በአብይ እንደዚህ አይነት ስርዓት ከመፍጠሩ እኩል እኛ ደግሞ አለመዘጋጀታችንም የበለጠ የሚያሳስብ ይመስላልና ደረጀ፣ በዚህ አንጻርም የተወሰነ ነገር መደረግ አለበት። የሆነ ንቅናቄ መደረግ አለበት። የሆነ ስብሰባዎች፣ ምክክሮች፣ ውይይቶች መጀመር አለባቸው። እስካሁን ግን ያ ነገር ሲደረግ አናይም።
አዎ፣ እንግዲህ በዚህ ጋር መሳይ እንደውም ከፍተኛ ጥንቃቄ የሚያስፈልገው ሌላውም አካል እንደ ማህበረሰብም ህዝቡም በፋኖችም በኩል ለምንድነው ማን ነው የተናገረው አለ እነ ማኪያቬሊ የሚጠቀሙትን መስመር ሁሌም ባህሩ ጸጥ ሲል ፍራ ነው የሚሉት፣ ማዕበል ሊነሳ ነውና ይላሉ። ሁሌ ባህሩ ዝም ባለ ቁጥር መፍራት አለብህ። ማዕበል የሚነሳው መሳይ ከጸጥታ በኋላ ነው። በተንኮለኛ መሪዎችም ጋር ይሄ ነው የሚደረገው። ሰላም፣ ፍቅር፣ መልካም የመሰለ ነገር ሲመስልህ መጠንቀቅ ነው ያለብህ፣ መጠንቀቅ ነው ያለብህ። ይሄ የሰላም ኮንፈረንስ ያሳለፏቸው የአቋም መግለጫዎች ምኖች ምኖች ከላይ የሚሰጥ ከፍተኛ ጥንቃቄ የሚያስፈልግበት ጊዜ አሁን ነው። ባህሩ ጸጥ ሲል ፍራ። አይተነዋል፣ በእነ አብይም አይተነዋል። ቅድም ለማ መገርሳን አንስተሃል። እናምባቸው ብዙ ብዙ ወዳጆች አሉ። ሲያቀርብህ ሲያቅፍህ ምን ሲል መፍራት አለብህ። እንዲህ አይነት አካል የሚጠቀሙበት ነው። ባህሩ ጸጥ ሲል ፍራ፣ ማዕበል ሊመታህ ነው፣ ሊያጠፋህ ነው። ይህም መስመር ይከተሉታል። ይቼ የሰላም ኮንፈረንስ ላይ የተባለችው ከላይ ከላይ ያለችው ነገር እንዳትሸውዳቸው፣ ሌላውንም እንዳትሸውድ፣ በተለይ ፋኖ በኩል ያሉትንም እንዳይሸወዱ፣ ነጣጥለው ለመከፋፈልም ሊጠቀሙበት ይችላሉ። እነሱ ከፍተኛ ጥንቃቄ ያስፈልጋል። ይሄ በተባለበት ጊዜ ማለት ነው። ይህ እንዳለ ሆኖ ዛሬ አቶ ገዱ አንዳርጋቸውና ብዙ ጊዜ መሳይ ትጋብዛቸዋለህ ኢንጂነር ይልቃል ጌትነት ከአሜሪካ አምባሳደር ከኤርቪን ማሲንጋ ጋር ተወያይተዋል፣ ጽፈዋል፣ ተወያይተዋል። በፋኖ ሁኔታ፣ በኢትዮጵያ ወቅታዊ ሁኔታ ናገሩ ነበር። እንዲሁም በሽግግር መንግስት ጽንሰ ሀሳብ ሁኔታ ኢትዮጵያ ብቻ ሳትሆን አጠቃላይ ቀጠናው ከችግር በሚወጣበት ጉዳይ ሰነድ አዘጋጅተው ለአሜሪካ መንግስት እንደሰጡም ተገልጿል። አዘጋጅተው ማለት ነው። ይሄ አሪፍ ዝግጅት ነው። ኢትዮጵያ የሁላችንም ነገር ነች። በዚህ አጋጣሚ አንዳንድ ሰዎች ገዱ ትናንትና ምናምን የሚሉ አሉ። እንደዚህ አይነት እኔ የፖለቲካ ተሸካዮች አይመቹኝም። ሰው በማናቸውም ሰዓት ላይ ስህተቱን አርሞ በትክክለኛው መንገድ ሆኖ ትግሉን የሚያግዝ ጎዳና ላይ እስከመጣ ድረስ ሊበረታታና ሊጠነክር ነው የሚገባው። ሌላው ቢቀር አቶ ገዱ አንዳርጋቸው ይሄንን paper እና ሰነድ ያዘጋጁት እየተንቀሳቀሱ ያሉት ከተቃዋሚ ፓርቲ መሪ ሆነው ሲያገለግሉ ከነበሩት ከነ ኢንጂነር ይልቃል ጋር። ስለዚህ አመኔታ ልንሰጣቸው ይገባል። ኢትዮጵያ የሁላችንም ነች። ያገባናል የምንል ሁሉ ያ ነው። በፖለቲካ ጥፋት ስናጠፋ እኔ ንስሐ የምለው ያን ጥፋት ለማረም መናገሩ ነው። አንዳንድ ሚሊሻዎችና አድማ ብተናዎች እጅ ሲሰጡ ምን ይላሉ? ከፋኖች ጎን ሆነን በመዋጋት ህዝባችንን የበደልነውን እንክሳለን ይላሉ። ደስ ይለኛል ይህ አባባል። እኔ በአፉ ይቅርታ ከሚለኝ ሰው በተግባር ሲንቀሳቀስ ደስ ይላል። አዎ፣ አቶ ገዱ የለውጡ ቡድን መሪ team ለማ የሚባለው አንዱ አካል እሳቸው ነው። ነገር ግን ተሰደዋል ከአብይ ጋር ባለመግባባታቸው። አሁን ደግሞ በተግባር መንቀሳቀስ ከጀመሩ ልናበረታታቸው ይገባል። ያ ነው እኔ በቃላቸው ይቅርታ ከሚሉ ይልቅ በተግባር ሲገኙ ነው። ፖለቲካ ስራ ማለት ይሄ ነው። ስለዚህ ፋኖ ላይ ያለው የትጥቅ ትግል የመጠንከሩን ያህል ፖለቲካዊ ስራዎች በተለያዩ ፋኖች አመራሮች የሚገለጹት ነገሮች አሉ። እሱ ላይ ከፍተኛ ጥንካሬ እኩል መራመድ አለበት ፖለቲካዊ ክንፉ እያልን የምንናገረው ነገር አሁንም ትኩረት ሊሰጠው ይገባል። መሳይ ተናግረዋል። እነሱ ማማተር ከጀመሩ ቆይተዋል። ተስፋ ቆርጠዋል። አብይ አንጀታቸውን ሊበላቸው ብዙ ነገር ብሏቸዋል። I will die for America ሁሉ ብሏቸዋል። እነሱ ግን መሬት ላይ ያለውን ነገር ነው የሚያውቁት። መሬት ላይ ያለውን ነገር እንዴት ቀጠናውን እንዳበላሸው ዛሬ እንኳ በሶማሊያ ትናንትና በተመድ ስብሰባ ላይ ከሶማሌላንድ ጋር የገባውን ስምምነት እንዳልደገፉት አሜሪካዎች ነገሩ ተነጋገሩ። የሶማሊያ ሉዓላዊነት እንዲከበር አፍሪካ ህብረት የያዘውን አቋም እደግፋለሁ ነው ያለችው አሜሪካ። ቀጠናውን ሁሉ እያተራመሰው ነው። አልደገፉትም። ኢትዮጵያ ያቺ አሜሪካ አይን የሚያርፍባት በምስራቅ አፍሪካ የሆነ ነገር ሲፈልጉ ዛሬ ተንቃለች። ዛሬ አሜሪካዎች አንድ ነገር ሲፈልጉ ኬንያ ነው ተንደርድሮ የሚሄዱ። የነበራትን ሞገስ ሁሉ አጥታለች። ይሄ ሁሉ ሆኗልና ለኢትዮጵያ ጥሩ መሪ እንዳልመጣ አውቀውታል። ስለዚህ ይሄን ደጋግመን ተናግረነዋል። ለዚህ ደግሞ የሚሆነው ምንድነው? አንድነት፣ ጥንካሬ፣ ህብረት፣ ዝግጁነት ሁሌም ያስፈልጋል። ዝግጁነት እና እንደዚህ ማዕበል ሊያስነሱ በሚችሉ የጸጥታ ባህር በሚመስሉ ንግግሮች እንዳንታለል መጠንቀቅ አለብን። ሁላችንም ዝግጅታችንን አጠናክረን መቀጠል አለብን የሚል
ደረጀ፣ ምናልባት እዚህ ላይ ቀደም ሲል የአቶ ገዱ አንዳርጋቸውንና የኢንጂነር ይልቃል ጌትነትን የአሜሪካን አምባሳደር ማናገር ገልጸዋል። ሌሎችም የትግራይ community ለብቻ፣ የኦሮሞ community ለብቻ፣ የአማራ ለብቻ፣ እንደዚህ ለብቻ ለብቻ ነው የሄዱት። አሜሪካኖቹ ይሄ አላስደሰታቸውም። አንድ ላይ ሆናችሁ ኑ ነው ያሏቸው። አሁንም ይህንን ነው እንግዲህ በጣም አብዝቶ መጨነቅ የሚገባው እዚህ ላይ ነው። ታዲያ ለማን ይስጡ? እንዲህ ተከፋፍሎ መጥተው እዛ ምን አይነት አንድነት ኖሯቸው ሀገርን ሊያሻግሩ ይችላሉ? እና ይሰጋሉ አሜሪካኖቹም። እውነት ለመናገር ይሄ ሰው በዚህ ሰውዬ ደስተኛ አይደሉም። ሲጀመር አንስቶ ደስተኛ አይደሉም። የትግራይ ጦርነት ሲጀመር በጣም በጣም ብዙ ገፍተዋል ሰውየውን ለማስነሳት። እንደውም ከጀርባ ሀገር ለቆ ሁሉ እንዲወጣ push ሲያደርጉ፣ ግፊት ሲያደርጉ ነበረ። አልተመቻቸውም። ይህ ሰውዬ እዛ አካባቢ የሚረብሸው ነገር፣ ሰውየው በባህሪው ያልተረጋጋ ነው፣ ቀዥቃዣ ነው የሚል ድምዳሜ ነው ውጭ ጉዳይ ሚኒስትር ሰዎች አካባቢ የሚነግረው። አሁን ኮሪደር ላይ ውጭ ጉዳይ ሚኒስትር እንደዚሁ ሲንሾኳሾኩ የምትሰማው ስለ አብይ አህመድ ይሄ ነው። ሰውየው ቀዥቃዣ ነው፣ ለመሪነት የሚሆን ሰው እንዳልሆነ አውቀውታል። ግን ማን ይተካው ነው? ማን ነው አሁን የኢትዮጵያን ሽግግር የሚያስቀጥሎች ሀገር ወደ ቀውስ እንዳገባ? እነሱ እዛ ቀጠና ላይ ቀውስ እንዳይፈጠር ነው ዋናው ስጋታቸው። ይህን ሰውዬ ሲያነሱት ለሚፈጠር ክፍተት፣ አዎ፣ አሁን ምናልባት ተስፋ ካጡ፣ አሁን እንደዚህ ተበታትኖ እዚህም እዛም ጫጫታ የበዛው የዚህ ምንድነው የነጻነት ፈላጊው ኃይል ዝም ብሎ የሚተራመስ ከሆነ ማድረግ የሚችሉት ምንድነው? አብይን እያነከሰም እያቃሰተም ቢሆን ትንሽ እንዲቆይ ያደርጉታል። ምክንያቱም ክፍተት ሊፈጠር ይችላል። ወይም ደግሞ በአብይ ካልተማመኑ እዛ አፈር ልሶ የተነሳውን ህወሓትን ዳግም ወደ አዲስ አበባ ብለው ሊያማትሩም ይችላሉ። አናቅም። ይሄ ግን የትኛውም እነሱ የሚያስቡት ነገር ለራሳቸው ቀውስ እንዳይፈጠር በቀጠናው የሚያደርጉት የመፍትሄ አማራጭ ሊሆን ይችላል። ለእኛ ግን ይጠቅመናል ወይ ነው። ስለዚህ ማሰብ አለብን ከወዲሁ። እዛ አካባቢ የሆነ ኃይል ክፍተት መፈጠሩ አይቀርም። ይሄ የማይቀረውን ለውጥ አስበን መንቀሳቀስ ይገባናል የሚል ነው እና ከዚህ አንጻር ስጋቶች መነሳታቸውን በደንብ መቀበል አለብን። አንዳንዴ እንሸሸዋለን። በቃ ዋና የፈለግነው የአብይ መዳከም ነው፣ የአብይ ሽባ መሆን ነው። አዎ ሽባ እየሆነ ነው፣ ምንም ጥርጥር የለውም። እስካሁንም የቆየው የዚህኛው ግን አለመጠንከር ነው እንጂ በሱ ጥንካሬ አይደለም እድሜ እየቀጠለ ያለውና ከዚህ አንጻር መታሰብ አለበት የሚለው ነው። ምናልባት ደረጀ በደንብ ነጥቡን አግኝተዋል ብዬ ተስፋ አደርጋለሁ።
ትክክል። አንተም ጥሩ ነው ያሰብከው። በቃ ይሄ ነው መሆን ያለበት። እያማተሩ ነው እነሱ። በእኛ በኩል መዘጋጀት አለብን። አብይን እያቆየ ያለው፣ እድሜውን እየቀጠለ ያለው አንተ እንደተናገርከው የብልጽግና ጥንካሬ ሳይሆን በዚህ በኩል ያለው ድክመት ነው። በተለይ ደግሞ ፋኖ በአሁኑ ሰዓት በቂ ኃይል ሆኖ እየወጣ ስለሆነ በቤኒሻንጉል በአንዳንድ ቦታ በጉራጌ የጀመራቸው እንቅስቃሴዎች አሉ። ሌላውን ኢትዮጵያዊ በማቀፍ በኩል የሚደረገው እንቅስቃሴ በጣም ፈጥኖ ሄዶ እንደተባለው ኢትዮጵያ ላይ national interest አለን፣ ጂኦፖለቲካውን እንፈልጋለን እያሉ የኢትዮጵያን የፖለቲካ በቅርብ የሚከታተሉ እንደ አሜሪካ ያሉ ሀገሮች አይናቸው የሚያርፍበት አንድ ሁሉን አቀፍ አመራር መውጣት አለ። ስለዚህ let alone እንኳን በፋኖች መካከል እርስ በርስ ቀርቶ ፋኖች የራሳቸውን አንድነት ጨርሰው ሌሎችን በማስተባበር በማቀፍ ረገድ መስራት አለባቸው ነው። ይሄን እንግዲህ ለምንድን ነው ይሄን በፋኖች ላይ ላጠነክር የፈለግኩት? ምናልባት በህወሓትና በኦሮሞ extremist ኦች መካከል ያለው የፖለቲካ አመለካከትና በፋኖች መካከል ያለው እንትን ርቀቱ ስለሚታየኝ ነው። ያን ነገር እነሱም ከዚህ ጋር የማያደርጉት። ስለዚህ ፋኖች በርካታ ኢትዮጵያዊ ኃይል አላቸው። የእነሱን መምጣት የሚጠብቁ ብዙዎች አሉ፣ ሚሊዮኖች ናቸው። Silent majority ው በትክክል ለመናገር ከነሱ ጋር ነው። ይህን ወታደራዊ ድል ግን በፖለቲካዊ ድል መታጀብ አለበት። አይን ማረፊያ በእርግጥም ኢትዮጵያ ውስጥ crack ቢያደርግ፣ አንድ ነገር የሆነ ነገር ቢያደርግ ተኪ ኃይል አለ ብለው trust የሚያሳድሩበት ቅድም እንዳልከው ነው። ምንም ዋናው ነገራቸው እነሱ ይህ አካባቢ ተረጋግቶ የራሳቸውን ነገር ማሳለጥ ነው የሚፈልጉ፣ እንዳይረበሽባቸው፣ የሽብርተኝነት መፈልፈያ እንዳይሆንባቸው፣ ቀጠናው የጂኦ ፖለቲካው የንግድ እንትኑ እንዳይስተጓጎል ያን ያን ነገር ነው የሚፈልጉት። ስለዚህ ከዚህ አኳያ ትልቅ ኃላፊነት ተሰጥቷቸዋል። በተሰጣቸው ህዝብ በጠበቃቸው ኃላፊነት ወርድ ቁመና ልክ መቆም ደግሞ ከወንድሞቻችን፣ ዛሬ ወንድሞቻችን ብለዋል እነሱ፣ ከወንድሞቻችን ይጠበቃል ለማለት ትፈልጋለሁ መሳይ።
ደረጀ፣ እንደው ማጠቃለያ እንደው የኬንያን ሁኔታ ባጭሩ እናንሳውና ዝግጅታችን እናበቃለን። ኬንያ አመፁ ተቀጣጥሏል። ዛሬ እንደሰማነው ወደ ምክር ቤት ፓርላማ ጥሰው ገብተዋል።
የኬንያን ተቃውሞ ባለፉት 4-5 ቀናት ሲካሄድ ነው የቆየው። ምናልባት ኬንያ የደረሰችበትን ደረጃ በደንብ ሊያሳይ ይችላል። ፕሬዚዳንት ዊሊያም ሩቶ የተናገረው ንግግር በራሱ በጣም አስደናቂ ነው። ህዝብ መስማት አለብን፣ ህዝብ ተናግሯል፣ ህዝብ እየሰማን ነው፣ እናሻሽላለን ነው። ህዝቡ እየጠየቀ ያለው ደግሞ በሙሉ የመጣው አዲሱ የታክስ ጭማሪ ይሰረዝ የሚል ነገር ነው። ስለ ኢትዮጵያ እያሰብን የናይሮቢውን አጠቃላይ የኬንያውን አመፅ ምን ልንል እንችላለን? ኢትዮጵያውያን ከዚህ በላይ መከራ፣ ከዚህ በላይ ጫና ነው። እንግዲህ በአንድ ወር ውስጥ 8 አዋጅ ነው የወጣበት የኢትዮጵያ ህዝብ ላይ፣ 8 አዋጅ። ይህንን ዘርዝሮ ማስቀመጥ ይቻላል። ስምንቱም አፋኝ አዋጅ ነው። ግን እስካሁን ትንፋሽ የለም። ምንም የሚሰማ ነገር የለም። በእርግጥ የኢትዮጵያና የኬንያን ሁኔታ በብዙ ነገር የተለያዩ መሆናቸውን ልንናገር እንችላለን። ግን ኢትዮጵያውያንም እኮ ለመብታቸው ለነፃነታቸው ውድ ዋጋ ሲከፍሉ የኖሩ ናቸው። ህወሓትን ከአዲስ አበባ ወደ መቀሌ ያፈናቀሉ ናቸው። የደርግንም ሆነ ሌላውንም ስርዓት በመቃወም ኢትዮጵያውያን ያሳዩት ተጋድሎ በጣም በታሪክ ውስጥ የሚወሳ ነው።
አመሰግናለሁ። መዘ ቅድም እያየሁት ነበር። አነደዱት፣ አቃጠሉት እኮ ፓርላማውን ራሱ ገብተው ለኮሱትና እንትን ነው እያልኩ አይደለም። ያንን promote ያል ግን ልክ አሁን ፈረንሳይ እዚህ ምናምን የዛ አይነት ተቃውሞ ሰልፍ ነው ያየነው። በቃ ባደጉት ሀገሮች የሚደረግ ዊሊያም ሩቶ ትናንትና በነገራችን ላይ ስለዛሬው ሰልፍ ነግሯቸዋል። አድርጉ፣ ወኪል ምረጡልኝ፣ ወኪሎቻችሁ ጋር ለመነጋገር ፈቃደኛ ነኝ ብለዋል። የሀገር ውስጥ ጉዳይ ሚኒስትሩ ቲራኪ፣ ሚኒስትር ቲራኪ ደግሞ ምንድን ነው ያሉት? አደባባይ ላይ ወጥተው ይሄማ ህገ መንግስታዊ መብታችሁ ነው፣ ባለስልጣናትን አትምቱ፣ ሰልፍ አንወጣም የሚሏችሁን አታስፈራሩ፣ ፓርላማ ወደ ምናምኑ አትግቡብን እንጂ ተቃውሟችሁን የመግለጽ መብት አላችሁ ብለው የሀገር ውስጥ ጉዳይ ሚኒስትር ሁሉ ገልጸውላቸዋል። ኢትዮጵያ ውስጥ መሳይ እንኳን ፓርላማ አጥስ ገብተህ ያን አቃጥለህ አይደለም እነ ፕሮፌሰር ዝናቡ ዛሬ ወጥተዋል። እንደውም ይግባኝ ተብሎባቸው ነበር እንዳይወጡ። እነ መጋቢ ብሉይ አብርሃም ሃይማኖት፣ እነ ሸዋሽ አሰፋ ታስረው የነበሩት ጦርነት ይቁም ሰላም ይስፈን የሚል ሰልፍ እንድናደርግ ይፈቀድልን ብለው ሰልፍ ይፈቀድልን ብለው ከንቲባ ጽሕፈት ቤት ደብዳቤ ያስገቡ እነዚህ ሽብርተኞች ተብለው ነው አዋሽ አርባ ተግዘው የተሰቃዩት። እንዴት ታደርገዋለህ? ኢትዮጵያ ውስጥ ታክስ ጨመረ ምናምን አይደለም። ደቡብ ክልል የአዲሶችም የተቋቋሙት ላይ የ6 ወርና የ7 ወር ደሞዝ የሰሩበትን አቶ ኧረ የሰራንበትን የላባችን ዋጋ ባለማግኘታችን ከነ ቤተሰቦቻችን እራብ ላይ ወደቅን ተብሎ መንግስት በመገልበጥ እያለቀሱ ነው እየገቡ ነው። ትናንትና ጌታቸው ረዳም ለትግራይ መምህራን ነግሯቸዋል። ከአሁን በኋላ ውዝፍ ደሞዝ ጥያቄ ለ6 ወር ገደብ ተጥሎበታል እንዳታነሱ። የሰራህበትን ደሞዝ መጠየቅ ያስከስሳል። የሚያስከስስ ደግሞ በትልቅ ሀገር ዋስትና በሚያስከለክልና አዋሽ አርባ በሚያስግዝ ነው። ደሞዜ ይሰጠኝ በማለት ምክንያት ነው። ያለንበት ሁኔታ እጅግ አስከፊ ነው። ኬንያ ጋር እንዴት ታነጻጽረዋለህ መሳይ? በምን ታነጻጽረዋለህ? እንዴት አድርግ የሰማይና ሰማይ ከምድር ይቀርባል እኮ። በጣም ጥለውን እኮ ነው የሄዱት። በጣም ጥለውን ነው። ተመልከታቸው። የጸጥታ አካላት ይሄን የሚያሳይ ምንድን ነው? ፓርላማውን አንድደውት የፓርላማ አባላት underground ገብተው ሲሸሹ ቅድም ሲሮጡ ሲያመልጡ ያ ሁሉ ተደርጎ ሁለት ሰዎች ተጎዱ፣ ሶስት ሰዎች ተጎዱ የሚል እያየው ነበር። ምናልባት እንዳልከው አንድ ሁለት ሰዎች ህይወታቸው አልፏል መሰለኝ። ግን ያደረሱትን ውድመት ጠቅላላ ተመልክተው የጸጥታ አካላት ወታደር ማለት ፖሊስ ማለት እርምጃ እንኳ ሲወስዱ አስለቃሽ ጭስ ነው መስዋዕትነትን በቀነሰ መልኩ ነው መሆን ያለው። ኢትዮጵያ ውስጥ ፓርላማ እንኳን ፓርላማውን ጥሰህ አይደለም ወደ ፓርላማው ዙረህ ካጉረመረምክ በጥይት ነው የሚቀልብህ። ማንም ነገር እንትን የሚል የለም። በዛ በኩል ራሱ እንደውም አንድ የሆነ ቀልድ ስመለከት ነበረ። ሰውየው መኪና ተበላሸችበት እዛ 4 ኪሎ አጠገብ እና እያየሁ ነው እና አንሳ፣ በምን ያንሳው? እዛ እንትን መንገድ ላይ ቆመ። በእንዴት ላንሳት? ምን አድርግ ነው የምትሉኝ? አቀባበሉብኝ፣ አቀባበሉ ታነሳና አንሳ፣ ካላነሳ ምን ላድርግ? በጣም ተጨነቅኩ አለ። መጨረሻ ላይ ያው ምንም ነገር አላደረግኩ አለ። ጃኬት ላይ ወጥቶ እዚህ ላይ ምን ታደርግ ነው አንተ? አሸክሙኝ እንደዛ አልኳቸው አለ። እና እንዴት ነው መኪና እንኳን ፓርላማ አጥር ጥሰህ ልገባ ማለት ነው። ያኔማ ደም ነው የሚፈሰው። በእርግጠኝነት ፓርላማ ውስጥ አጥር ተጥሶ የሚገባ ኢትዮጵያ ውስጥ ከ4 ኪሎ እስከ ራጉኤል ድረስ መሬቱ በደም ይጥለቀለቅ ነበር። አይሆንም፣ አይሞክርም ጭራሽ። ምንድን ነው እዚህ ደረጃ የመቃወም መብታቸውን በተግባር አድርገውታል። የኬንያ የጸጥታ ኃይሎች ማለት መከላከያ ማለት ይሄ ነው። የሆስኒ ሙባረክ መንግስትን ለመገልበጥ ህዝቡ አደባባይ ሲወጣ አይታቸው ከሆነ በካይሮ ከተማ ላይ በነ ታህሪር ስኩዌር አካባቢ የግብፅ ወታደርና ህዝቡ ተቃቅፎ ነበር። አይቶ ከሆነ መሳይ ይህን ፎቶ ሳታዩ አትቀርም መቼም። ይሄ ነው መከላከያ ማለት። ፖሊስ ማለት ከሁሉም በላይ የቆመው ለሀገርና ለህዝብ ነው። የህዝብ ፍላጎት ነው የሚያከብር ህዝብ። ህዝብ አልፈልግም ያለውን ይሰማል። ህዝብ ይሄን መንግስት አልፈለግኩትም ብሎ ሙባረክን ሲወጣ የህገ መንግስት ጠባቂ ነን ብሎ በሙባረክ ህዝብን አልገደሉም።
ግን ደረጀ እዚህ ጋር ምናልባት ከመንግስታት አፋኝ መንግስታትማ ይኖራሉ። አብይ አህመድ መልካም ፍቃዱ ሆኖ የሚወጣ ሰልፍማ መቼም የሚታሰብ አይደለም። ኢትዮጵያ ውስጥ ሰልፍ ከታሰበም አብይ አህመድን ቲሸርት አድርገህ ስለ አብይ አህመድ የምትማልድ ከሆነ ነው ሰልፍ የሚፈቀደው። ከዛ ውጭ ኢትዮጵያ ውስጥ ሰልፍ የሚታሰብ አይደለም። ግን ህዝቡስ ቢሆን አሁን ህዝቡ ላይ አትፍረድ፣ ህዝቡ እናንተ እዛ ሆናችሁ ህዝቡን ውጣ ትላላችሁ የሚል ነገር አለ። እኛ እኮ አይደለም የታፈን ነው፣ የታፈነ ህዝብ አለ። እኛማ ድምፅ ነው የሆንለት፣ የታፈነው ህዝብ ድምፅ ሆንለት እንጂ የታፈነው ህዝብ እዛ የተረገጠው የስራ ዋስትና፣ የመኖር ዋስትናው፣ ሁሉንም ዋስትናውን የተነጠቀ ህዝብ መቼ ነው ህብረት ኖሮት አድርጓል እኮ። የሚገድልማ መንግስት ነበረ። ህወሓትም እኮ ይገል ነበር። በአዲስ አበባ ጥር ማነው ጥቅምት 22 እና ሰኔ 1 እኮ የምናስታውሰው ነው። ይገላል። ግን ህዝብ በሞቱም በመስዋዕትነቱም ለውጥ ያመጣል። እና አብይ እኮ ተመቻቸው። ይህንን ደግሞ እንደ ጀግንነት እንደ ጥንካሬም ይቆጥሩታል። ህዝብ አፍኖ መግዛታቸውን፣ ትንፍሽ እንዳይል ማድረጋቸውን፣ እንዲደቁሶ መግዛታቸውን ደረታቸውን ነፍተው የስኬት ያህል የሚናገሩ ሰዎች ናቸው። ስለዚህ ህዝብ ጋርስ ክፍተት የለም ወይ? ህዝብ መውቀስ በእርግጥ ሊከብድ ይችላል። ግን ህዝብ የሚመጥነውን መሪ ነው የሚያገኘው። ፈርተው መኖር ከፈለጉ አብይ አህመድ ይመቸዋል። በቃ እንደዚሁ በፍርሃት ቆፈን ውስጥ እንድትቆይ ነው የሚያደርገውና እዚህ ላይ ክፍተት የለም ወይ ነው ጥያቄው።
አለ አለ። ዋናው ግን ዞሮ ዞሮ እንትኖችም የጸጥታ አካላትና ወታደሮች ማለት ምን ማለት መሆኑን ከሌሎች ሀገራት የሆስኒ ሙባረክ እኮ መንግስት 40 ዓመት የቆየ እኮ ነው። 30 ምናምን ዓመት dictator ነው እየተባለ ሲነገርለት የነበረ እኮ ነው። አልበሽር እኮ 29 ዓመት የቆዩ ናቸው። 29 30 ዓመት በሱዳን 3 ቀን ሰልፍ ሲደረግ ልዩነቱን የምታየው ይሄ እኮ ነው። ዲክታተሮች ናቸው። ያን ያህል በአደባባይ ወጥቶ አልበሽርን እንጥላለን ሲሉ የመጣው መጥፎም ይሁን ጥሩ እሱ የእነሱ ጉዳይ ቢሆንም የወታደሮቹን እንትን ተመልክተው ነው። የኢትዮጵያ መከላከያና ፖሊስ መማር አለባቸው። በህዝብ ስም በሀገር ስም መለዮ ለብሳችሁ ቃለ መሐላ ፈጽማችሁ የግለሰብ ስልጣን አስጠባቂ እንዴት ትሆናላችሁ ነው። ይሄንን ማወቅ ያስፈልጋል። እዛ ውስጥ ደፍረው የሚወጡት ለምንድን ነው? ይህን ሁሉ ነገር የሚያደርጉት በምንድን ነው? የፈለገ አምባገነን ቢሆኑ የፈለገ ነገር እንደዚህ ብናደርግ ቢያንስ ይሄን ያህል ግድያ አይፈጸምብንም ብለው ነው። አልተገደሉም እኮ አይደለም፣ የተወሰኑ መስዋዕትነት ከፍለዋል። ነገር ግን አብዛኛው የህዝብን ስሜት የሚያከብር ነው። አሁንም ኢትዮጵያ ውስጥ ህዝብ እንኳ ይሄን ቢያደርግ ከዚህ angle ብናስተላልፈው መልዕክቱን ይሻላል ብዬ ነው መሳይ። ህዝብ እንኳ ይሄን ቢያደርግ የአብይ አህመድ አገዛዝ በቃኝ ስትል በህገ መንግስት ስም አብይን ለማስጠበቅ አትውጣ። የህዝብን ትኩሳት አዳምጡ። እናንተ ከሌላ ፕላኔት መታችሁ አይደለም መለዮ የለበሳችሁ፣ ከዚህ ማህበረሰብ ወጥታችሁ ነው የወታደር መለዮ የለበሳችሁ። የዚህ ህዝብ ልጆች ናችሁ መለዮ የለበሳችሁ። ከሌላ ቦታ ከማርስ ከጁፒተር አይደለም የመጣችሁ። ይህ ህዝብ በቃ ሲላችሁ እናት አባቶቻችሁ ሲያለቅሱ በየቦታው ሲደፉ እናንተ የሚከፈላችሁን ደሞዝ ታውቁታላችሁ። ወይ ከኑሯችሁ አልሆናችሁ፣ ወይ ከህይወታችሁ አልሆናችሁ፣ ወይ ከቃል ኪዳናችሁ አልሆናችሁ፣ ወይ ከሚወዳ ከህዝባችሁ አልሆናችሁ። For how long ነው እንደዚህ የኢትዮጵያ ፖሊስና ወታደርና ህዝብ አይጥና ጭራቅ እየተያየ የሚቀጥለው? የፈጸማችሁት ቃለ መሐላ የህዝብና የሀገርን ቃል ኪዳን እናስረክባለን ነው። ለሰንደቅ ዓላማዋ ክብር እንሞታለን የሚል ነው። ይሄን ነው ማድረግ ያለባችሁ። የኢትዮጵያ ህዝብ ይሄን ነው ማድረግ ያለባችሁ ነው። እና የሚገርመው ግን ምንድነው ስርዓቱ ራሱ መሳዬ ብቻ አይደለም። አንዴ ዊሊያም ሩቶ እንትና ሙዋይ ኪባኪ እና ራይላ ኦዲንጋ በምርጫ በተጣሉበት ጊዜ እና እንትን ግርግር ተነስቶባቸው በነበረበት ጊዜ ኬንያዎች ምን ያህል በዲሞክራሲ ርቀው እንደሄዱ ያየሁት ያኔ ነው። እና እኛ እነ ከማል በድሪ ነበሩ አስታውሳለሁ። 2005 ምርጫ ቦርድ ማለት የኢህአዴግ ሌላ ሶስተኛው ቢሮ ነበር። ያው ታውቀዋለህ፣ የህዝብ ልብ ድምፅ እንዴት እንደሚቀለበስ፣ ኮሮጆ እንዴት እንደሚዘረፍ በጠራራ ፀሐይ ምናምን ታደርገዋለህ ያኔ። እና እኛ ያኔ ምርጫ ቦርድ ስንል ኢህአዴግ ማለታችን በሆነበት ጊዜ፣ በዚያን ጊዜ እንኳ ተካሰው ተቃዋሚው ራይላ ኦዲንጋና ሟይ ኪባኪ ፍርድ ቤቱ ለማን እንደወሰነ ታውቃለህ? ምርጫ ቦርዱ ፍርድ ቤቱ ለተቃዋሚ ወሰነ። የአንድ ሀገር ፍርድ ቤት ማለት ነው። የማን? የኬንያ። እና ያነሳት ሀገር ኬንያ ለኢትዮጵያ የአንድ ሰዓት በረራ ናት መሳይ፣ ለአንድ ሰዓት በረራ ነች። ከአሁን በፊት እንደተናገርነው የዛሬ 57 ዓመት አፄ ኃይለ ሥላሴ በጆን ኤፍ ኬኔዲ ግብዣ አሜሪካን በሚጎበኙበት ሰዓት ላይ የአሁኑ ፕሬዚዳንት ዊልያም ሩቶ በእናት ገና ከአራስ ቤት ውስጥ አልወጡም ነበር። 57 ዓመታቸው ነው። ያኔ እኛ መርተናቸዋል፣ ብዙ ነገር አሳይተናቸዋል። ጆሞ ኬንያታና አፄ ኃይለ ሥላሴ ጓደኛ ነበሩ። በዚያን ጊዜ የኢትዮጵያ ክብር በጣም ከፍ ያለ ነበር። ዛሬ ያኔ አራስ የነበሩት የዛሬ 57 ዓመት በእናታቸው እቅፍ የነበሩት ዊሊያም ሩቶ 57 ዓመት ሆኗቸዋል፣ ወጥተዋል። የኢትዮጵያ ቦታ እነሱ ወስደውታል። ኢትዮጵያ የነበራት ክብር ተነጥቋል። ለምን ኬንያ ነጠቀችን ብዬ አልቀናም፣ እንትን አይደለም፣ አልበሳጭም። ግን ደስ ይለኛል። መንፈሳዊ ቅንኡ ለእንተ ተዐቢ ጸጋ ይላል መጽሐፍ። ለመልካም ነገር ቅኑ፣ እኛም እንደዚህ ብንሆን የሚል በጎ ቅናት የለም። የዛ አይነት መንፈስ ያሳድሩብሃልና ኬንያዎች ፍርድ ቤታቸው በጠቅላይ ሚኒስትራቸው ላይ በፕሬዚዳንታቸው ላይ መፍረድ የጀመረው የዛሬ 10 ምናምን ዓመት ነው። በዲሞክራሲ በጣም ቀድመውን ሂደዋል። ቅድም አንተ እንዳልከው የኬንያ ሰልፈኞች እንደ ምዕራባውያን ሰልፈኞች ፓርላማውን ጥሰው በመግባት ልክ ዶናልድ ትራምፕ ላይ አሜሪካ እንዳደረጉት ደጋፊዎቻቸው ዋይት ሀውስ እንደገቡት ነው ዛሬ ገብተው እንደውም ከዛ የበለጠ ነገር እያደረጉ ያሉት። ይሄ ባቃጥሉ ምን ያሉ ከማለት አኳያ ሳይሆን እንደ ዲሞክራሲ ምልክት ነው ልንወስደው የሚገባው። የብልጽግና ካድሬዎች እንደሚናገሩት ይሄንን አብይ ቀጥ አድርጎ ጸጥ አድርጎ እየገዛ ነው፣ እዛ ግን እንደሚሉት አይደለም። ይሄ የጭቁኖ የደካማዎች አስተሳሰብ ነው ለማለት ነው መሳይና ጥሩ point ነው ያነሳው።
ደረጃ አመሰግናለሁ። እንግዲህ ዝግጅታችንን በዚሁ ነው የምናበቃው። ሌሎች መረጃዎችም ነበሩ፣ ግን አሁን ካለው የሰዓት ሁኔታ አንጻር በዚሁ ልናበቃ እንገደዳለን። ደረጀ በጣም ነው የማመሰግነው። እንግዲህ በሌላ ተመሳሳይ ፕሮግራም እስከምንገናኝ ተሰናበትን። ጤና ይስጥልኝ።
እኔም አመሰግናለሁ መሳይ ስለጋበዝከኝ፣ እግዜር ይስጥልኝ። Thank you።